ንስጥሮስ እና ዮሐንስ አፈወርቅ የሚባለው ትክክለኛ ቤተክርስቲያን አባት የ21 ዓመት ልዩነት ነው፣ የ20 ዓመት ርቀት አላቸው አለ። ስለዚህ አክሊለም ተሳስቷል እያልከኝ ነው።
አዎ፣ ስህተቱ አክሊለ ጋር ነው።
Okay፣ አክሊለ ጋር ነው የተሳሳተው። አንተ አክሊለንም ተሳስቷል ብለህ ለማለት፣ ይሄኛውንም መጽሐፍ ተሳስቷል ብለህ ለማለት መረጃ ምንድን ነው?
እንዴ፣ አክሊለ ሲጀመር ቤተክርስቲያን
ምን ላይ ነው መረጃ? መረጃ ምን ላይ ነው? አክሊለ የቤተ የማን አክሊለ አድምጠኝ። አክሊለ ያለው ንስጥሮስ የሚኖርበትና ዮሐንስ አፈወርቅ የሚኖርበት ዘመን የ20 ዓመት ዘመን ርቀት አለ። ዮሐንስ አፈወርቅ ከሞተ ከ20 ነው ከ21 ዓመት በኋላ ነው ንስጥሮስ የተሾመው ነው እያለ።
እኔ ተአምሩ ተሳሳተ መቻል አክሊለ ተሳሳተ ብቻ ነው ያልኩት።
እሺ። Okay፣ አክሊለ ሲሳሳት የቤተ ክርስቲያን አባት የተባለውን አይደለም ዮሐንስ አፈወርቅ አይደል ያለችው?
አዎ፣ በቃ ይኸው እዚህ እኮ መጽሐፉ ይናገራል።
የቱ ጋር ነው የሚናገረው?
ሰው ሁሉ አሁን ከ intention ኑ አንውጣ። እኛ መጀመሪያ
የቱ ጋ ነው? እኔ የምጠይቅህ መልስ የቱ ጋ ነው መጽሐፉን ብሎ የሚለው?
እ?
ከዮሐንስ አፈወርቅ የሚባለው የቤተክርስቲያን አባት ከተባለ ውጭ እንደው
ስሙን ነገረን እኮ።
ድምፁ በጣም አይሰማም።
አሁን አንደኛ ንስጥሮስ ከዮሐንስ አፈወርቅ የነበረበትን ዘመን አኬ 20 ዓመት ነው 21 ዓመት ብሎ ልዩነት አስቀምጦ ተናግሯል። የዘመን ርቀት አላቸው፣ የታሪክ ተፋልሶ አለ ብሎ ማለት ነው። Okay፣ አንተ ከአክሊለ ይልቅ የተሻለ እውቀት አለኝ እያልክ ነው። እኔ ደግሞ ምን እያልኩ ነው? ምንም ነገር የለህም። የአክሊለን ያህል እውቀት የለህም። እውነቱን ስነግርህ አንባቢ አይደለህም የእሱን ያህል። አንተ ራሱ እንደተናገርክ ምእመን ነህ፣ ግን ምእመን ነህ፣ ምላስህ ግን ከአክሊለ በላይ ነው። ካለ ማለት ነው። ስለዚህ የምናነበው መጽሐፍ የኔና ያንተ አልተገናኘም ማለት ነው። ምክንያቱም አንተ የምታነበው ሌላ ነው፣ እኔ እያነበብኩት ያለው ሌላ ነው። አሁን በዚህኛው ላይ ሶስተኛው ታምር ላይ ነው ያለው። ይኸው እዩ ወገኖች፣ የኔን ትልቁ ላይ አድርገኝ እህትየው፣ አንዴ ትልቁ ላይ አድርገኝና ከዛ ወንድማችን ትመልሸዋለሽ። ዳጊ ያለሽ?
አዎ አለ።
እሺ፣ ይኸው በእንተ ዘከመ ተአንገዱ ሥላሴ በቤተ አብርሃም ገጽ 47 ላይ ነው ያለው። ታምር 3 የአንተ ገጽ 47 ነው። አሳየኝ እስኪ ትልቁ ላይ አድርገው።
ታምር 3
ገጽ 47 ነው።
ታምር 3 ገጽ 33 ነው የሚለው። ይኸው።
እሺ ግድ እስኪ ከፍ አድርገው፣ ከፍ አድርገው ህይወትየው። እሺ ወንድማችን አሁን አምጣው። ታምር 3 የታለ? አሳይ፣ ጣትህን እስኪ አሳይ። አንድ ቦታ አስቀምጠው ወንድማችን መጽሐፉን። Okay።
እሺ፣ አይ ያው
Okay። በእንተ ተአንገዱ የታለ? ቆይ አንዴ። በጼዴንያ okay፣ ወደ ታች ሂድልኝ። ያው የኔ ይታያችሁ፣ የኔ ያለበት ክፍል 2 ላይ ማለት ነው። ክፍል 1 እና 2 የለውም አይደል ያንተ?
አይ የለውም። ታምሩ ክፍል 1 ክፍል 2 የለውም።
እስኪ ከመጀመሪያው ጀምርልኝ። ከመጀመሪያው ማውጫ ከሚለው ጋር አታንቀሳቅሰው፣ አይታየኝም። ቆርጠህ ታሳየኝ። Okay፣ በእንተ መቅደም ዘዘወትር። Okay፣ እሱ ጋር አሳየኝ። እንደሱ ቀስ እያልክ አሳየኝ አንዴ። ይቅርታ። በእንተ ተጋብኦ ሐዋርያት፣ okay፣ ዮሐንስ ጼዴንያ ዘከመ okay። እሺ፣ ወርታች ቀስ እያልክ ወርታች ሂድልኝ። እንደሱ ሂድ ወርታች። Okay፣ ዙርልኝ ወደዛ። Okay፣ በእንተ ተአንገድ በእንተ ዘከመ okay፣ ወርታች።
ወደታች፣ ወደታች፣ ወደታች ውረድ። ካለቀ ወደ ማዶ ተሻገር። በጣም ትንሿ ናት።
አለቀ። ታምሩ።
ባለ 64ቷ ናት ያንተ። አሳይኝ እስኪ የመጨረሻውን ቁጥር አሳይኝ። ባለ 64ቱ መጨረሻው ላይ ያለው ቁጥር።
ታምር 64።
64፣ ያው እታች ዘከመ የሚለው 64። ይሄ ማለት በማርያም እድሜ የተሰራው ታምር ነው። ባለ 64ቱ ማለት ቁንጽል ናት ማለት ነው። አንተ ያስካት ትንሿ ነች ማለት ነው ወንድሜ። የማርያም እድሜዋ በኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮት በ64 ዓመቷ ነው ሞተች ተብሎ የሚባለው። አሳይ፣ 64 ብሎ የሚለውን ታች ለህዝቡ አሳይ። የመጨረሻው ቁጥር ያችሁ 64 ይታያችኋል ወንድሞቼ፣ 64 ያው 63 64 በቃ አለቀ ማለት ነው። አሁን እስቲ በዚህ ውስጥ አሁንም ቀስ ብለን ቆይ፣ ቀስ ብለን ወደ ላይ አሳየኝ፣ ወደ ላይ አሳየኝ፣ ወደ ላይ አሳየኝ። አሁን ከ64 ጀምረህ ወደ ላይ አሳየኝ። አዎ ቆይ አንዴ ጠብቀኝ። Okay፣ ዘከመ ገብረት እሺ፣ okay፣ ወደ ላይ ቀስ እያልክ ሂድ። እንደሱ ወደ ላይ ብቻ አሳየኝ። ወደ ላይ ውሰደው፣ ወደ ላይ ውሰደው ወንድሜ። የለም፣ እዛኛው ላይ ውሰድ። አሁንም ልክ እንደዚሁ ከታች ጀምረህ ወደ ላይ አሳየኝ። የለም፣ ወደ ላይ የለም ማለት ነው። ለምንድን ነው የሌለው? መቶ ማለት 64 ብቻ ነው። የእኔ ግን ይታያችሁ። እኔን ትልቁ ላይ አድርገኝ እህትየው ወንድሜ፣ ለምን እንዳጣሁ ልንገርህ። እኔና አንተ የያዝነው ታምረ ማርያም የተለያየ የሆነበት ምክንያት አንተ ያዝከው 64 ታምር ብቻ ያለውን ነው። እኔ ግን የያዝኩትኝ ይኸውልህ፣ እመቤታችን ያደረገችው ታምር ከብዙ እጅግም በጥቂቱ ባለ 402 ምዕራፍ ማለት ነው። ይሄ መጽሐፍ 402 ምዕራፍ አለው። በግዕዝና በአማርኛ በመጀመሪያ የእሁድ መቅድሙ ከነሐተታው የጥንት ሊቃውንት እንደጻፉትና እንደተረጎሙት ማለት ነው። 402 ነው ያለው። የአንተ ስንት ነው? 64። ስለዚህ የአንተ በጣም ትንሿ ናት። በማርያም እድሜ እድሜዋ 64 ነው ተብሎ በኢትዮጵያ ኦርቶዶክስ ተዋሕዶ እዚህ ውስጥ ግን ያለው አንተ ውስጥ የለም። ምክንያቱም እሷ በትንሿ ነች የተሰራችው። በቃ። ስለዚህ አሁን ይሄ የተጻፈው እዚህኛው ክፍል ላይ አለ። አሁን እኔ ላይ ያልኩት ላይ አለ ማለት ነው። ሳሳይህ ይታያል እዚህ ጋር ወንድማችን፣ በእንተ ዘከመ ተአንገዱ ሥላሴ በቤተ አብርሃም ይላል። ሥላሴ በቤተ አብርሃም ስንተኛው ላይ ማለት ነው? ማውጫው ማለት ነው። አርዕስቱ ሶስተኛው
አንተ ስንት መጽሐፍ ነው ያለ? አምስት ነው ምናምን። እሱ ራሱ አርስቱ ሌሎቹ ላይ መኖር የለበትም ወይ ነው?
አለበት እንጂ።
እኮ።
አሁን ይሄ አርዕስት ቆይ ላሳይህ። ቆይ ይሄኛው አርዕስት በዚህኛው ላይ እንዳለ እስኪ ልየው።
እና ሙሉ ሀሳቡ ማለት ነው።
በ2014 የታተመበት ላይ አርመናል ብለው ያሉት ላይ ካለ ሌለ እዚህኛው ላይ ማለት ነው። ሲያርሙ ካላወጡት በስተቀር እዚህኛው ላይ ሌለ። Okay፣ ያው አብረን እያየን ነው። እዩ፣ ስላሴ በቤተ አብርሃም ካለ እናያለን ማለት ነው። እዚህኛው ላይ ዘብሔረ አክሱም፣ አክሱም የመጣችበት ኢትዮጵያ ማለት ነው። Okay። Okay። በእንተ ዘከመ ተአንገዱ በቤተ አብርሃም። Okay፣ በእንተ ቀሲስ፣ በእንተ ሰለስቱ፣ በእንተ ተንሥኡ ብእሲት መነኮሳት፣ በእንተ ዘከመ ተአንገዱ፣ በእንተ አሐዱ፣ በእንተ ዘገብረ ትፍሥሕት ቀሲስ ኤጲስቆጶስ ሕፃን።
Okay፣ እዚህኛው ላይ አሁን አዲስ የታተመው ማለት ነው። በጣም ብዙ አሻሽለናል ብለው ያሉት ግን በጣም ብዙ ያልተሻሻለ አለ። አሁን እሱ ላይ አይደለም እና okay በእንተ okay Okay፣ ሌላይም የለም። የለም። ስላሴ okay፣ በእንተ ዘኮነ በመዋዕሊሁ ለአባ አብርሃም no ለአባ አብርሃም ነው። ዘኮነ በመዋዕሊሁ አባ አብርሃም ገጽ 559። የኛው እስኪ ሊያው ለአባ አብርሃም መነኩሴ ሊሆን ይችላል። 559፣ 559። አዎ፣ ይሄ ሌላ ነው። አባ አብርሃም ያው እዚህ ጋ በአባ አብርሃም ጊዜ ስለሆነው ነገር ነው ብሎ የሚለው።
እሺ በቃ ኤልሚ ብዙ ሰዓት አለፈ።
አባ አብርሃም Okay፣ ችግር የለም። እዚህኛው ላይ የለም። አሁን እዚህኛው የገጽ መቀያየር እንኳን በዚህኛው ታምር ላይ አሁን ይሄኛው በዚህ በአዲሱ ማለት ነው በ2014 የታተመው ላይ በዚህኛው ላይ ይሄኛውን ታምር አክሊል አልቀበለውም ብሎ ያለውና ይህንን ገልጠን ስናሳየው ነው ብዙ ያበደው ሰው። ባለ 211ኛው ታምር ላይ ያለ ስለ ዮሐንስ አፈወርቅ የአፍረተ ስጋ ሳመ ብሎ የሚለው ማለት ነው። ይኸው እዚህ በስርዓት ምንም ሳይጨምሩ ለዚህ ታማኝ ሆነው ጽፈዋል። ወንድሞቼ አምላክን ስለወደድሽ በድንጋሌ ሥጋ ድንጋሌ ስለጸናች ስለ ክብርት እመቤታችን ገናንነት የሴትን ሀፍረተ ስጋዋን በሳመ ጊዜ ሊቀ ጳጳስነትን ሳይሾም አስቀድሞ ዮሐንስ አፈወርቅ እንዳለችው እወቁ ይላል። እና ይሄኛው አሁን ስንተኛው ላይ ነው ያደረጉት? ስንተኛው ታምር ላይ ነው በዚህ ላይ ያደረጉት? 211ኛው ታምር ነው ያደረጉት። የመጨረሻው ታምር ላይ ነው ያደረጉት። በዚህኛው እትም ማለት ነው። እንደዚህ ስለሚቀያየሩት በዚህኛው ስትም እኛ ነን ያሳየነው ለአክሊለ 48ኛው ታምር ማለት ነው። አልቀበልም ብሎ አንዱ እንዲህ አይነቱን ሁሉ አልቀበልም ብሎ ያሉት 48ኛው ታምር ላይ በዚህ
እሱ እኮ በመቼቱ ነው ያልተስማማው። ዮሐንስ አፈወርቅ የሚባል apostolic አለ። ዘመኑ አንድ አይደለም በሚል መሰለኝ እሱ።
አይ አዎ፣ ዘመኑም አንድ አይደለም። ሁለተኛስ ዘመኑ ላይ ብቻ ሳይሆን አሁን እሱ ተቀበለ አልተቀበለ አይደለም።
አዎ እንደዛ ነው። ግን ሁለቱም የተለያዩ ሰዎች ናቸው እኮ እኔም እኮ አዎ አሁን እኔም አክሊለ ስላልተቀበለ አልቀበልም አልልም።
እኛም አንቀበለው እኛም አንቀበለው። አንደኛው አዎ፣ የዘመኑ ፍልሰት አይደለም።
እኔ ምንድን ነው የምለው ሀፍረተ ስጋ ራሱ ሳመ የሚለው ለእኔ አያሳፍረኝም።
ልክ ነው፣
የሰውየው intention ነው እዛ ጋር ኢየሱስ ክርስቶስ ከሴት ማህፀን እንደመጣ በማሰብ ሰዎች ያንን ሲተፉበት የነበረውን እሱ ግን ሳመው የሚል ነው። ድንቅ ተአምር ነው ለእኔ አሁን።
ልክ ነው። ግን አንተ ይሄንን ታምር ታደርገዋለህ ወይ ነው ጉዳዩ፣ ወደ አንተ ሲመጣ ማለት ነው።
እንዴ! አዎ እሷ ራሷ ተገልጣ ጥሩ ነው ያደረከው ካለችው of course ተአምር እኮ ነው ይሄ የሰውየው አስተሳሰብ ነው።
እ? ስለዚህ አሁን አንተ የአንዲትን እህት እግር ተከፍቶልህ ጌታችን ኢየሱስ ክርስቶስ ከሴት በስጋ መወለዱን ለዚህ ሕዝብ ለመመስከር ተናገር ብሎ ቢልሁ ሐዋርያቱ እንደጻፉት እንደ ቅዱስ ቃሉ ነው መመስከር ያለብህ? ጌታችን እንደተናገረው በመጽሐፍ ቆይ።
አይ አሁን አንተ አሁን አንተ ኤርሚያስ፣ አንተ ብትተፋበት እኔ ስመዋለሁ። አንተ ከተፋበት እኔ ስመዋለሁ።
Okay፣ እኔ አንደኛ ጌታችን ኢየሱስ ክርስቶስ ተወለደበት አልተወለደበት ብዬ ሳይሆን ለሰው ክብር፣ ለሴቲቷ ክብር እንኳን ቢሆን አላደርግም። እናቶች ሊከበሩ ይገባል።
ታምሩ የተጻፈው በዛ ታምሩ የተጻፈው በዛ አውድ ነው።
ቆይ፣ ቆይ፣ ሰው ሊከበር ይገባል። እኔ አሁን ጌታችን ተወልዷል አልተወለደ፣ አንደኛ ይኸውልህ ታሪኩን ውሸት የሚያደርገው የዘመኑ መፋለስ ብቻ አይደለም። አሁን የቤተክርስቲያን አባቶች የነበሩበትን ዘመን፣ ዮሐንስ አፈወርቅና ንስጥሮስ የነበሩበትን ዘመን ሲያነጻጽረው የ21 ዓመት ርቀት አለው እና ዮሐንስ እኮ መጥምቁ ማነው? Sorry።
አይደለም፣ ሰዎቹ እኮ የተለያዩ ናቸው። ዘመኑ የተፋለሰበት ለአኬ
እኮ ቆይ፣ ዘመኑ ብቻ አይደለም እኮ ብዬ የምልህ ያልኩትኝ እሱ ዘመኑን አስተያየና ዮሐንስ አፈወርቅ ከሞተ ከ20 ነው ከ21 ዓመት በኋላ ነው ንስጥሮስ የተሾመው ማለት ነው። ንስጥሮስ ኢየሱስ ክርስቶስ ሰው ሆኖ መወለዱን የሚክድ ነው። Okay፣ አሁን ዮሐንስ አፈወርቅ ግን ሀፍረተ ስጋን ሳመ ተብሎ የተባለው ለምንድን ነው? ይኸው እዚህ ክፍሉ ላይ እንደሚናገረው አንደኛ ታምሩ በዚህኛው የመጨረሻው ቁጥር ላይ ያደርጉት 200 ምናምን ነገር ላይ ማለት ነው። በዚህኛው ላይ ግን ይታያችሁ 48ኛው ታምር ላይ ነው የሆነው በእንተ ዮሐንስ አፈወርቅ ማለት ነው። ራሱ ሲገለብጡት ቁጥሩን ሊያራሩ ማነው ታምሩን እዚህኛው ላይ ያለውን እዚህኛው ላይ ሲያደርጉት እዚህኛው ላይ አብዝተው ስለጨመሩበት ይሄ ባለ 111 ነው። ይሄ ባለ 211 ነው። ይታያችሁ እዚህ ጋር እንኳን ታምሩን አንዴ ላሳያችሁ። ቆይ፣ ይታያችሁ ይሄኛው 211 ነው የሚለው፣ 211 ተአምራትን የያዘ ነው። ያው 211 ተአምራትን የያዘ ነው። 211 ይሄኛው እትም ማለት ነው። ይሄኛው እትም 111 ተአምር የያዘ ነው። ይሄ 111፣ ይሄ 211። በዚህኛው ላይ ስንት ተጨምሮበት ነው ይሄን ያወጡት? 100 ታምር ጨምረውበት ነው ይሄኛውን ያሳተሙት። ስለዚህ 100 ታምር ሲጨምሩበት እዚህኛው 140፣ እዚህኛው 48ኛው ታምር ላይ የሚገኘውን እዚህኛው 200 ምናምን ላይ ያስቀምጠውታል ማለት ነው።
እሱ በቃ እኮ እሱን እንትን አላለም። አሁን
አንድ እሱ፣ ሁለተኛ ይኸውልህ የዘመኑ ርቀት ብቻ ሳይሆን ዮሐንስ አፈወርቅ እውቅ የቤተክርስቲያን አባት ነው አይደል? ይታወቃል አይደል? በቤተክርስቲያን ታሪክ።
እኮ አሁን ሁለት ሌላ ዮሐንስ አፈወርቅ ነው።
No፣ እኔ ሌላ ማህሌተ ጽጌ ላይ ሊሄድልህ እኮ ነው።
የሚያውቀው አይደለም ይሄ።
ማህሌተ ጽጌ የሚባለው ላይ ማናቸው እነ ፕሮፌሰር መስፍን ወልደማርያም ሁሉ ጭምር ሳይቀር እና ማናቸው ደግሞ ሌላኛው አንድ ፕሮፌሰር ጌታቸው ምንድን ነው ያልኩትኝ? ማህሌተ ጽጌ ላይ የተጻፈ ሁሉ ጭምር አለ በስርዓት ከመስከረም 26 እስከ ህዳር 6 ባለው ቤተክርስቲያኒቱ በዜማ ማህሌተ ጽጌ ማርያም ስደቷን መከራዋን በምታስብበት በዚያ በዓል ቀን በዜማ ሁሉ የሚባል አለ። ይህንኑ የሴት አፍረትን በተመለከተ ማለት ነው። አሁን ታሪኩ ይኸውልህ የዘመኑ እነዚህ ሁለት አባቶች ዮሐንስ የሚባለውና ሁለት አባቶች እንኳን ብለን አንላቸውም። አንዱ አባት ነው ቤተክርስቲያን አባት ስለሆነ ዮሐንስ አፈወርቅ፣ ያኛው ግን ሐሰተኛም ሰው ስለሆነ ያው ከእድሜ ርቀት አኳያ አባት ልንለው እንችላለን እንጂ ችግር የለውም። Okay፣ እዩ። እሺ።
አንብበው። አሁን የሴት ሀፍረት የሳመበት intention ስላለው እሱን አንብበው።
ቆይ፣ እኮ intention ኑማ እኮ አየህ ነው እንዴ? ከዚህ በፊት እኮ ደጋግመን አይተነዋል። ለምሳሌ
አይ እኮ አሁን ያሉ ሰዎች ላያውቁ ይችላሉ። አንብበውና እናወራለን።
Okay፣ ያው ላንብብ። እሺ፣ okay። ወንድሞቼ፣ አምላክን ስለወለደች በድንጋሌ ሥጋ በድንጋሌ ስለጸናች ስለ ክብርት እመቤታችን ክብርና ገናንነት የሴትን ሀፍረት በሳመ ጊዜ ሊቀ ጳጳስነትን ሳይሾም አስቀድሞ አፈወርቅ እንዳለችው እወቁ ይላል። ከዕለታት በአንድ ቀን፣ አንዴ ጠብቁኝ። ከዕለታት በአንድ ቀን በበዓል ቀን ስጋ ወደሙን ይቀበሉ ዘንድ ለምዕመናን ጉባኤ ተደረገ። ስጋ ወደሙን ትቀበል ዘንድ ቤተክርስቲያንን በመውደድ በመርገም ከመጣባት ደም ሳትነጻ አንዲት ሴት መጣች። ሕዝቡም የመንፈስ ቅዱስ ረድኤት ርቋት በላዋም ላይ የፀሐይ ብርሃን ተገልጾ አይተው ይህችን ሴት አምጥተው በንስጥሮስ ፊት አቆሟት። ይኸውም በአንብሮተ እድ የሚሾም ነው። ንስጥሮስም ኃጢአትሽን ንገሪ፣ ምን አደረግሽ? የመንፈስ ቅዱስ ረድኤት ከአንቺ ይርቋልና አላት። ይህችም ሴት ምንም የሰራሁት ኃጢአት የለኝም፣ ቤተክርስቲያንን በመውደድ የመርገም ደሜ ሳይደርቅና ሳልነጻ ከምዕመናን ጋር ወደዚህ መጥቻለሁ እንጂ አለችው። ሊቀ ጳጳሱም ተቆጥቶ ራቁቷን አውጥተው ዘቅዝቀው ይሰቅሏት ዘንድ አዘዘ።
እግዚአብሔርም ከማርያም በዚህ ስጋ ከተወለደ ይህቺ ሴት መንፈስ ቅዱስ እንደምን በተለያት ነበር? በማርያም ምክንያት የሴቶች ሁሉ ኃጢአት በነጻ ነበር እንጂ ይላል። ከዛ ህዝቡ ሁሉ ወደ እርሷ ቀርበው ለልደቱ ክብር ምስጋና መመለክ ይግባውና እግዚአብሔር በስጋ ከሴት እንደተወለደ የሚያምን ልዩ ይሁን እያሉ ምራቃቸውን በሀፍረተ ስጋዋ ላይ ጢቅ ይሉባት ዘንድ አዘዛቸው። ንስጥሮስ ማለት ነው። ሀፍረተ ስጋዋ ላይ እንዲተፋባት ምራቁ ለቤተ ክርስቲያን የመጣው ህዝብ ሁሉ ማለት ነው። እግዚአብሔርም ሰው በሚወለድበት ማህፀን እንደተወሰነ ሕፃናት ጡት በመጥባት ሴቶችን በመውለዳቸው ስራ ሁሉ እንደመሰላቸው የሚያምን የተረገመ ነው። ህዝቡም እንዳዘዛቸው አደረጉ። ያን ጊዜ ዮሐንስ የሚባል ጠርዜ በርጤ፣ ጠርዜ በርጤ ማለት ቄስ ማለት ነው ይላል። የትኛው ቋንቋ እንደሆነ ድረሱበት። ዮሐንስ የሚባለው ወደ ተፈረደባት ሴት ቀርቦ እኔስ እግዚአብሔር ከሴት በስጋ እንደተወለደ አምናለሁ እያለ ሀፍረተ ስጋዋን ባፉ ሳመ። እኔስ ሰው በሚወለድበት ማህፀን እግዚአብሔር እንደተወሰነ አምናለሁ። እኔስ እግዚአብሔር በድንግልና ወተት እንዳደገ ሕፃናት በልጆቻቸው ስራ እንደመሰላቸው ከኃጢአት ብቻ በቀር የሰውን ሕግ ሁሉ እንደፈጸመ አምናለሁ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም ስዕል በቤተ መቅደሱ ውስጥ በታቦቱ ፊት ነበረችና አፈወርቅ ብላ ጠራችው። ስዕሏ ነች የጠራችው ሲጀምር ይታያችሁ። ይሄ የስዕል አናገር ጉዳይ በጣም የተረገመ ትምህርት ነው ወንድሞች እናቶቼ፣ ለአውሬው ትምህርት የሚያጋልጥ ትምህርት ነው። ዮሐንስ ቆይ አድመጥ፣ ቆይ ቆይ አድምጠኝ አድምጠኝ።
ተአምር እኮ ነው ኤርሚያስ፣ ተአምር ስለሆነ
ልክ ነው፣ ታምር ነው። ታምሩ ቆይ
ድንጋይም እኮ ሆሳዕና በአርያም በእግዚአብሔር ልጅ ብሎ አመስግኗል።
አላለም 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 ወንድሜ አላለም።
ቀጥል።
ድንጋዮች ሆሳዕና በአርያም አሉ ብሎ ጌታ አልተናገረም አላለም። ያላለውን ድንጋዮቹ ያልተናገሩትን ይኸውልህ፣ ድንጋዮቹ ያልተናገሩትን ተናገሩ ብለው የሚያስተምሩት የእናንተው ቤተክርስቲያን አስተማሪዎች ነው።
ድንጋይ
ጌታችን ያለው እነዚህ ዝም ቢሉ ድንጋዮች ይጮሃሉ ይላቸዋል። ድንጋይ ተብለው እዛ ጋ የተነገሩት እነማን እንደሆኑ ቆይ ወንድሜ ስማኝ። ድንጋይ ተብለው
ቀጥል። አሁን ከዚህ ሀሳብ
አድምጠኝ brother፣ ብትሰማኝ እጅግ ትጠቀማለህ brother። ይኸውልህ ጌታችን እዛ ጋር ድንጋዮች ይጮሃሉ ብሎ ያላቸው ድንጋይ ተብለው የተባሉቱ እነማንን ነው represent የሚያደርጉት ብዬ አሁን የነቢያት መጽሐፍት ላይና የጌታችንን ትምህርት አገናኝቼ ብነግርህ እሱ ሌላ ነው የሚያወራው። አንደኛ ድንጋዮችም አልተናገሩም።
እሱም በሌላ ወንጌል እንማማራለን።
በሌላ ነው።
ኤርሚ
እሺ፣ okay። ስለዚህ ይኸውልህ ከስዕል ቤተ መቅደስ ውስጥ አፈወርቅ ብላለችው ስዕሏ ማለት ነው። እኔስ የእሱን ነገር ከድንግል ስለ አምላክ መውለድ ፍቅር የመርገም ደም የሚፈስባትን አካሏን መሳምን ያላፈረ በእውነት አፈ ጠርቅ ነው። እንግዲህ ቀጥታ ታማኝ ሆኜ ላነበው ፈልጌ ነው። ወርቅ ይሁን እንግዲህ አፈ ጠርቅ ብሎ የሚለው ወርቅ ብዬ ላንብበው፣ የኮምፒውተር error ሊሆን ይችላል። አፈ ወርቅ ነው። በአነጋገሩ ቤተክርስቲያንን ያስጌጠ በእውነት ጳዚዮንና ባህሪ የሚባል እንቁ አፍ ነው። በቃሉ መከናወን ምዕመናንን የሚያጠጣቸው የማዕርና የሶካር አፍ ነው። በእውነት በትምህርቱ ሽታ የሚስጥር በጎችን ደስ የሚያሰኛቸው አፍናውንና ሄር የሚባሉ ሽቶ ናቸው። አፉ በእውነት የተሳለ ሰይፍና በሚያወግዝበት ስልጣኑ ከሃዲያንን የሚቆርጥ ሾተል ነው። አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች የክብርት እመቤታችንን ንጽህናዋን አሰበ እንጂ
የአራስን ርኩሰት
የአራስን እርኩሰት አላሰበም። ስለዚህ ምንድን ያደረጉት አራስ ሴት ናች ማለት ነው ሴትየዋ። አንዴ እዚህ ጋር የመርገም ደም ይላል። ይሄ የመርገም ደም የተባለው የወር አበባ መስሎን ነበረ። ግን ታምሩ የሚናገረው የአራስ እርኩሰትን አላሰበም ይላል። ከሳመ በኋላ ሴትዮዋ እኮ ተዘቅዝቃ እንድትሰቀል ተደርጓል። አራስ ከሆነች ሕፃን ልጅ አስተኝታ ነው የመጣችው ማለት ነው ቤት እ? አራስ ሴት ናት። ይኸው የአራስን እርኩሰት
ጨርሰው እንትኑን ጨርሰውና እና ሁሉንም እንነጋገርበት ጨርሰው እንዳለ
እኮ ጨርሰዋል እኮ አታቋርጠኝ። የአራስን እርኩሰት አላሰበም ይላል። Okay፣ የመለኮትን ሰው መሆን አሰበ፣ የራሱን መጎስቆል አላሰበም፣ የድንግልን ክብር አሰበ እንጂ። በድንግል እንዴ የመለኮትን ስጋ ቆይ እናወራበታለን። እሺ፣ በድንጋሌ ስጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ማለት ክብርት በድንጋሌ ነፍስ የጸናች በዕብራይስጥ ማርያም የተባለች የክብርት እመቤታችንን ልመናዋ ክብሯ የዮሐንስ አፈወርቅም በእናንተ ላይ ይደር፣ በእኔ ላይ አይመለከተኝም።
አሜን አሜን።
እሺ አሁን እናውራ፣
አልኩ።
አሁን እናውራ። ዮሐንስ አፈወርቅ የቤተክርስቲያን አባት ነው አይደል?
እንዴ ላይ እኮ ታች እኮ ነገረ ቄስ ነው አለ።
እኮ አንተን ነው የምጠይቀው። የቤተክርስቲያን አባት ነው አይደል?
ዮሐንስ አፈወርቅ ይሄኛው አይደለም፣ እንትና የመሰለው አይደለም።
ሌላ ነው ማለት ነው።
ይሄኛው ሌላ ነው።
አዎ።
ይሄኛው ዮሐንስ የት ነው ሀገር? ይሄኛው ዮሐንስ የማርያምን ሀፍረት የሳመው ዮሐንስ
ይሄኛው የማርያምን ሀፍረት በመሳሙ ዮሐንስ አፈወርቅ ተባለ። ያኛው በስብከቱ ነው ዮሐንስ አፈወርቅ የተባለ።
እሺ፣ ይሄኛው ሰውዬ የት ሀገር ተወላጅ ነው?
ዮሐንስ አፈወርቅ ተባለ።
ይሄኛው ዮሐንስ የት ሀገር ተወላጅ ነው?
ያው እዛው ላይ እኮ ይነግራል። እኔ
የቱ ጋር ይነግረኛል? አንብበነዋል። የቱ ጋር ነው የሚነግረኝ?
እዚህ ላይ የተጻፈው ነው። ሌላ ነገር አላውቅም።
እኮ የየት ሀገር ተወላጅ ነው ይሄኛው ዮሐንስ? እሺ፣ የቤተክርስቲያን አባት የተባለው ዮሐንስ የየት ሀገር ተወላጅ ነው?
Detail ኡ የለኝም እኔ።
Detail ኡ የለም። ይሄኛው ዮሐንስ የየት ሀገር ተወላጅ ነው?
እኮ እዛው መጽሐፉ ላይ
ይሄኛው ዮሐንስ ሁለት ናቸው ብለኸኛል። ታሪካቸውን ስለምታውቅ ነው። ይሄኛው ዮሐንስስ የየት ሀገር ተወላጅ ነው?
እኔ በስሱ እንደ ምዕመን የተማርኩት
እኔ ልብ ብለህ ስማኝ፣ የጠየቅኩህ መልስልኝ። ይሄኛው ያኛው ዮሐንስ አገሩ የት እንደሆነ አላውቅም አልክ። የቤተክርስቲያን አባት የተባለው ማለት ነው። Okay፣ ይሄኛው ሁለቱንም ሳታውቅ ታዲያ ይሄኛውና ያኛው ብለህ እንዴት ከፈልካቸው?
ሁለት መሆናቸውን ነው እንጂ አገራቸውን ምናምን detail አላውቅም። እኔ ምዕመን
ከየት አመጣ? ሁለት መሆናቸውን ከየት ነው ያመጣው? መረጃ ስጠኝ።
እኮ ነገረ እኮ እዚህ ጋር ወንጌላዊው እንዳልሆነ ቄስ እንደሆነ ነገረ።
እንዴ፣ ይሄ እኮ ወንጌላዊ ማለት ዮሐንስ አፈወርቅ እኮ ማለት ዮሐንስ አንተ የምታውቀው ወንጌላዊው ማለት እንትን የዘብዴዎስ ልጅ ነው እያልክ ያለው ወንጌል የጻፈው?
አይደል አይደል። አይ ይሄ እንደ ምንድን ነው apostolic የሚባሉትን ማለት ነው።
እኮ church fathers የሚባሉት የእምነት አባቶች ከነሱ ተርታ የሚመደበው ዮሐንስ አፈወርቅ አይደለም እያልከኝ ነው። ይሄኛው
አዎ።
አክሊለ ደግሞ ይሄኛው ዮሐንስ አፈወርቅ እና ያኛው ማነው? እዚህ ጋር ማነው ይሄኛው ትወገዝ ብሎ
አንድ አድርጎ ነው።
ንስጥሮስ እና ዮሐንስ አፈወርቅ የሚባለው ትክክለኛ ቤተክርስቲያን አባት የ21 ዓመት ልዩነት ነው፣ የ20 ዓመት ርቀት አላቸው አለ። ስለዚህ አክሊለም ተሳስቷል እያልከኝ ነው።
አዎ፣ ስህተቱ አክሊለ ጋር ነው።
Okay፣ አክሊለ ጋር ነው የተሳሳተው። አንተ አክሊለንም ተሳስቷል ብለህ ለማለት ይሄኛውንም መጽሐፍ ተሳስቷል ብለህ ለማለት መረጃ ምንድን ነው?
እንዴ፣ አክሊለ ሲጀመር ቤተክርስቲያን
ምን ላይ ነው መረጃ? መረጃ ምን ላይ ነው? አክሊለ የቤተ የማን አክሊለ አድምጠኝ። አክሊለ ያለው ንስጥሮስ የሚኖርበትና ዮሐንስ አፈወርቅ የሚኖርበት ዘመን የ20 ዓመት ዘመን ርቀት አለ። ዮሐንስ አፈወርቅ ከሞተ ከ20 ነው ከ21 ዓመት በኋላ ነው ንስጥሮስ የተሾመው ነው እያለ ያለው። አንተ ደግሞ ይሄ ታምርም ተሳስቷል፣ አክሊለም ተሳስቷል እያልክ ነው።
ታምሩ ተሳሳተ።
እነዚህ እ?
እኔ ታምሩ ተሳሳተ መቻል አክሊለ ተሳሳተ ብቻ ነው ያልኩት።
እሺ። Okay፣ አክሊለ ሲሳሳት የቤተ ክርስቲያን አባት የተባለውን አይደለም ዮሐንስ አፈወርቅ አይደል ያለችው?
አዎ፣ በቃ ይኸው እዚህ እኮ መጽሐፉ ይናገራል።
የቱ ጋር ነው የሚናገረው?
ሰው ሁሉ አሁን ከ intention ኑ አንውጣ። እኛ መጀመሪያ
የቱ ጋ ነው? እኔ የምጠይቀህ መልስ የቱ ጋ ነው መጽሐፉን ብሎ የሚለው?
እ?
ከዮሐንስ አፈወርቅ የሚባለው የቤተክርስቲያን አባት ከተባለው ውጭ
ስሙም ነገረን እኮ።
ድምፁ በጣም አይሰማም።
ነገረን።
እንደማመጥ።
ግዛቸው ድምፅ
ቄስ ነው።
እሺ፣ ይሄኛው ቄስ ነው። ስለዚህ እሺ፣ ያኛው የቤተክርስቲያን አባት ተብሎ የተባለው ዮሐንስ አፈወርቅና ቄስ የሆነው ዮሐንስ አፈወርቅ አለ እያልከኝ ነው።
አዎ።
ያኛው እውነተኛው ዮሐንስ አፈወርቅ በማስተማር ነው ዮሐንስ አፈወርቅ የተባለው ነው። ይሄኛው ደግሞ ብልት ስም ሆኖ ዮሐንስ አፈወርቅ የተባለው ነው ብለህ የምትለኝ።
አዎ።
ቄስ የሆነው ዮሐንስ አፈወርቅ የሴት ብልት ስም ሆኖ ዮሐንስ አፈወርቅ የተባለው፣ እውነተኛ ዮሐንስ አፈወርቅ ትምህርት ስላስተማረ ነው ዮሐንስ አፈወርቅ እየተባለው እያልከኝ ነው።
አዎ።
የሁለቱ ዮሐንስ አፈወርቆች ዘመን ርቀት ምን ያህል ነው? እና ዋነኛው የቤተክርስቲያን አባት የተባለው ዮሐንስ አፈወርቅ፣ ቆይ አድምጠኝ አድምጠኝ።
እኮ
ዋነኛው ዮሐንስ አፈወርቅ የተባለው አባት የየት ሀገር ተወላጅ ነው? ይሄኛው ቄሱስ ደግሞ የየት ሀገር ተወላጅ ነው?
እኮ እሱም ከመምህራን ጋር አውራበት። እኔ የተማርኩትና
አንተ ለምን አታወራም? ባጭሩ ይኸውልህ፣
እኔ አልገባሁም። አሁን አሁን
ባጭሩ ልንገርህ፣ ይኸውልህ፣ ባጭሩ ልንገርህ ወንድሜ፣ ቆይ፣ አይ ቆይ ቆይ፣ ባጭሩ ልንገርህ፣ ይኸውልህ፣ ባጭሩ ልንገርህ ወንድምዬ፣ ይሄ ታየዋለህ፣ ብቻ ነህ።
አይደለም፣ አትዝጋው መጽሐፉን። መጽሐፉን አትዝጋው።
መጽሐፉንም ለማረም አድምጠኝ፣ መጽሐፉንም ለማረም አድምጠኝ፣ ቆይ አድምጠኝ አልኩህ።
አየህ፣
አድምጠኝ ብዬ ስልህ አያት በለኝ። ጠየቅኩ እኮ፣ ሁለት ዮሐንስ አፈወርቆች አሉ ብለህ ነገርከን። ከሁለቱ አንደኛው የትኛው ነው ብዬ ስልህ አንደኛው ዮሐንስ አፈወርቅ የተባለው the church fathers የተባሉት ውስጥ ያለው ዮሐንስ አፈወርቅ የሚታወቀው ማለት ነው። እሱኛውን አልከኝ።
እሱኛ ዮሐንስ አፈወርቅ፣ ዮሐንስ አፈወርቅ ይሄኛው አባት ተብሎ የተባለው ነው አልከኝ። Okay፣ ይሄኛው ደግሞ ዮሐንስ አፈወርቅ ቄስ የሆነው ነው አልከኝ። Sorry። እሺ፣ አሁን ሁለት አሉ ብለህ ያልከው አንተ ነህ። ሁለት አሉ ብለህ ስትል አገራቸውንና የኖሩበትን ዘመን ልታሳውቅ ይገባል። ቢያንስ እንደ አክሊለ ማለት ነው። እሱ ንስጥሮስንና ዮሐንስ አፈወርቅ የተባለ የቤተክርስቲያን አባት የኖሩበትን ዘመን የ20 ነው የ21 ዓመት ልዩነት አላቸው። ዮሐንስ አፈወርቅ ከሞተ ከ20 ዓመት በኋላ ንስጥሮስ የተነሳው ብሎ ታሪክ ጠቅሶ ከተናገረ፣ አንተ ደግሞ ይሄኛው ዮሐንስ አፈወርቅና ቄስ የሆነው ዮሐንስ አፈወርቅ የተለዩ የኖሩበት ዘመን የተለያዩ ነው ብለህ መረጃ ልታመጣ ይገባል። ካላመጣስ እንደውም ልጨምርልህ፣ ቆይ ልጨምርልህ።
እኮ አሁን
ካላመጣህ brother፣ ቆይ፣ ካላመጣህ የአንተ ይሄ ነው ማለት ነው። ትክክለኛ አገላጭ ይሄ ነው፣ የቡና ወሬ ማለት ነው።
አሁን እኮ አየህ፣ በዚህ ልትዘጋው ስለፈለክ ነው እንጂ
መረጃ ካለ ግን እውነተኛ ትሆናለህ። ኧረ እኔ አልዘጋውም። መረጃ አምጣ ነው ያልኩህ።
አሁን ዋናው ሀሳብ የመጽሐፉን ሀሳብ ነው ማውራት ያለብን። እኔ ነገርኩ እኮ ምዕመን ነኝ፣ ምዕመን ነኝ።
ምእመን ስለሆንክ ማነው አይደለም፣ ምእመን ነኝ ብሎ አድምጠኝ።
የተሰጠኝ መጽሐፍ አነባለሁ።
ምእመን ነኝ ብሎ መደበቅ የለም። ምእመን ከሆንክ አንደኛ መጽሐፉን በዚህ ልክ ታሪኩን አውቃለሁ ብለህ ሁለት ዮሐንሶች አሉ ብለህ አልክ። አንደኛው ቄስ ነው አልከን። አንደኛው ደግሞ church fathers የሚባሉት የእምነት አባቶች የተባሉ የሚባሉት ጋር
በቃ አሁን አንተ ስታነብ እንግዲህ እንደ ንስጥሮስ ማዕረጉም ይሄ apostolic father እንዳልሆነ እኮ እዛ ጋር ቄስ ነው ይላል እኮ። እሱ ሕሊናውን እንደ ሌሎቹ እንትን ማለት አልቻለም። ክርስቶስ ከሴት አልተወለደም ማለት አልቻለም። ስለዚህ ክርስቶስ ከሴት ተወልዷል ብሎ ያንን ማህፀን ሳመው ይላል።
እሺ፣ አንድ ወደ ዋናው ላይ ልግባ፣ ግድ የለም፣ እሱን አሁን እንዳለ ተውት። አሁን እስካሁን ድረስ ባሳየ ኧረ እኔ ልዘጋው አይደለም፣ ልዘጋው አይደለም፣ ልዘጋው አይደለም፣ ልዘጋው አይደለም ብዬ ስልህ ወንድሜ እየሰማኸኝ ነው?
አሁን መዝጋት ስለፈለክ ነው። መዝጋት ስለፈለክ ነው እንጂ መጽሐፉ ላይ አሁን የታሪኩን ጉዳይ
እየሰማኸኝ ነው? ውኡ አትበል፣ ውኡ አትበል። ልዘጋው አይደለም ብዬ ስልህ ልዘጋው ሆኖ ልዘጋው ሆኖ ልዘጋው ሆኖ ልዘጋው ሆኖ አትበል። ልዘጋው አይደለም ስልህ በቃ ልዘጋው አይደለም። አንተን ፈርቼ እንኳን አንተ ሊቃውንቱ ይምጡ አልኩ። አንተን ፈርቼ ነው የምዘጋው። ለምን ነው የምዘጋው? አሁን አንደኛ ንስጥሮስ ከዮሐንስ አፈወርቅ የነበረበትን ዘመን አኬ 20 ዓመት ነው 21 ዓመት ብሎ ልዩነት አስቀምጦ ተናግሯል። የዘመን ርቀት አላቸው፣ የታሪክ ተፋልሶ አለ ብሎ ማለት ነው። Okay፣ አንተ ከአክሊለ ይልቅ የተሻለ እውቀት አለኝ እያልክ ነው። እኔ ደግሞ ምን እያልኩ ነው? ምንም ነገር የለህም። የአክሊለን ያህል እውቀት የለህም። እውነቱን ስነግርህ አንባቢ አይደለህም የእሱን ያህል። አንተ ራሱ እንደተናገርክ ምእመን ነህ፣ ግን ምእመን ነህ፣ ምላስህ ግን ከአክሊለ በላይ ነው። Okay፣ ለምንድነው ከአክሊለ በላይ ሆነው? ቆይ አድምጠኝ። ከአክሊለ በላይ ሆነ ለምንድን ነው?
ለእውነት ከሆነ ከአክሊለ በላይ እቆማለሁ።
ልብ ብለህ ስማኝ። ምን አሁን እኮ እየተናገርክ ነው ያዝኩህ እኮ brother። አሁን ለምንድን ነው ብለህ ያልከው ዮሐንስ አፈወርቅ የሚባለው የእምነት አባት የሆነው ከንስጥሮስ ጋራ ነበረ ተብሎ የተጻፈው በታሪክ ውስጥ አኬ አይቶት የ20 ዓመት ምናምን ነገር ርቀት አለ። ዮሐንስ አፈወርቅ ከሞተ ከ20 ዓመት በኋላ ነው የመጣው ንስጥሮስ ብሎ አለ። ስለዚህ አሁን አንተን ስጠይቅህ ታምሩን ካነበበ በኋላ ይሄ ዮሐንስ አፈወርቅ የሚባለው እውነተኛው የቤተክርስቲያን የእምነት አባት የተባሉት ውስጥ የተዘረዘረው አባት አይደለም ነው አንተ ብለህ የምትለው። Okay፣ ታዲያ የቱ ነው ብዬ ስልህ ቄስ ነው። ቄስ ማለት ያው ጠርዜ በርጤ ማለት ቄስ ማለት ነው ብሎ ስላለ እዛ ክፍል ላይ ይሄኛው ቄስ ነው፣ ይሄኛው ግን ቄስ አይደለም የእምነት አባት ነው አልክ። Okay፣ እኔ አሁን ጥያቄ ይሄንን ታሪክ እንግዲህ ስላለ ማለት ነው አንተ ታሪኩን ስለምታውቅ በዚህኛው ዮሐንስ አፈወርቅ በሚባለው ቄስና ዮሐንስ አፈወርቅ በሚባለው የእምነት አባት መካከል የስንት ዘመን የዘመን ርቀት አለ ነው እያልኩ ያለሁት። አምጣው እንደ አክሊለ የስንት ዘመን የዘመን ርቀት አለው?
ኤርሚያስ፣ አሁን እኔ የዛ ያ ነገር አሳፋሪ እንዳልሆነ አይደለ አንተ አሁን አስቀየስ።
ጥያቄ የስንት ዘመን የስንት ዘመን ርቀት አለው?
አሁን ይኸውልህ አሁን አንተ
የስንት ዘመን ወንድሜ፣ የስንት ዘመን ርቀት አለው?
አላቅም።
በቃ አታውቅም። ልጻፈው፣ አታውቅም።
ዝጋ በቃ። አሁን ባወኩትና በተረዳነው ነገር ላይ እናውራ።
በቃ አታውቅም። ካላወቅ ይኸውልህ፣ ካላወቅህ አላቅም ነው ያልከው። በዚህኛው ሁለት አባቶች አሉ ነው ብለህ ያልከው ዮሐንስ አፈወርቅ የሚባል የእምነት አባት የተባለው እሱኛው ሌላ ነው፣ ይሄኛው ብልት ስሞ ነው ዮሐንስ አፈወርቅ የተባለው። ይሄኛው ግን ቃለ እግዚአብሔርን አስተምሮ ነው ዮሐንስ አፈወርቅ የተባለው ነው ብለህ ያልከው። ስለዚህ የዘመናቸው ርቀት በምን ያህል ዘመን የኖሩት ብለህ ብትል መልስ ምንድን ነው? አላቅም ነው።
አላውቅም።
አታውቅም። ይሄን ሳታቅ ነው አክሊል የተናገረው ውሸት ነው ብለህ ያልከው ማለት ነው።
አክሊል ላይ ውሸት ነው የተናገረው። እሱን ይመለስለታል።
ስለዚህ ምንድነው ሀሳብህ ማለት ነው?
እሱን ይመልስለታል።
ቆይ ቆይ፣ ስለዚህ ምንድነው ሀሳብህ ማለት ነው?
እሱ ለአንተ ነው የቡና ወሬ፣ ችግር የለውም።
የቡና ወሬ ማለት የቡና ወሬ ማለት ምን ማለት ነው?
ደግሞ ድገመው፣
ታውቃለህ? ቆይ፣ የቡና ወሬ ማለት ምን ማለት እንደው ታውቃለህ? ይሄ ማለት ነው። አሉሽ አሉሽ አዎ እንትን ብዬ ነበር፣ በዛ እንትን ብላለች እትዬ ዘነቡ እንዲህ ብለዋሉ። እንደዚህ በቃ።
አንተ እኮ intention የነበረው አንተ intention የነበረው ብልት መሳሙ አሳፋሪ ነው እንጂ የሰውየው ማንነት አልነበረም።
በቃ brother። ወንድምዬ ለምን መሰለ አሳፋሪ ነው መሆኑን ማለት ነው። ለምን እንደሆነ አሳፋሪ መሆኑን ልንገርህ እንዴት እንደሆነ። Okay፣ አንተ የምትለው አይደለም ብለህ ያልከው እኔ ያ የቤተክርስቲያን አድምጠኝ፣ እንዴት አሳፋሪ እንደሆነ ልንገርህ።
ቆይ፣
እንዴት አሳፋሪ እንደሆነ ልንገርህ።
ጳጳሱ ትክክል ነው? ቆይ እኔ ልጠይቅህ፣ አንተ ጳጳሱ ትክክል ነው? ተዘቅዝቃ ትሰቀል፣ ምራቅ ትፉበት ማለቱ ትክክል ነው?
ንስጥሮስም ትክክል አይደለም። የአምላክን ሰው ሆኖ መወለድን ይክዳል። አንድ ሁለተኛ፣ በአዲስ ኪዳን ያውም በአዲስ ኪዳን ማለት ነው ቤተክርስቲያን በመውደዷ ከመርገም ደሟ ሳትነጻ ወይ ደግሞ አራስ የሆነች ሴትን ቤተክርስቲያን ከመውደድ የተነሳ ስትመጣ ከህዝብ ለይቶ ተዘቅዘቅ ብሎ መስቀሉም ስቅላት ትእዛዝም ማውጣቱ ትክክል አይደለም። ሶስተኛ ዮሐንስ አፈወርቅም የተባለው የጌታን በስጋ መወለድ ለመመስከር ቃለ እግዚአብሔርን
በተግባር ሰበከ ማለት ነው።
አድመጣኝ wait፣ እኔ ላውራበት። Okay፣ እኔ ለህዝቡ ልናገር። ቃለ እግዚአብሔርን በመመስከር ብሉያትና አዲስ ኪዳን ማለት ነው። ቃለ እግዚአብሔር ብሉያትና አዲስ ኪዳንን ጠቅሶ በመመስከር ሊያስረዳ ይገባዋል እንጂ ምራቅ የተተፋበት ብልት ሳመ ብሎ የሚለውን ለማጽደቅ የሄደበትን ርቀት ይዩት። ሳሙ፣ እርስ በርሳችሁ ተሳሳሙ። Okay ኦርቶዶክሳውያን እንደዛ ነው የምትፈልጉት? የኢየሱስ ክርስቶስን ሰው መሆን ከቅድስት ድንግል ማርያም ለመወለዱ ለማስረዳት የሴት ብልት እየሳምን ነው የምናስረዳው ነው የምትሉት? መጽሐፍ ቅዱስን ገልጣችሁ አታስረዱም እንዴ? ሌላ አጀንዳ ከሌላችሁ እንደዚህ እኔ ቤተክርስቲያኒቱ እንደዚህ አይነት አሁን ይህንን በትክክል ማረም ነበረባት፣ ግን ቀጥታ ነው አላረመችውም። በዚህኛው ላይ ቀጥታ ነው ያስቀመጠችው። ታረም የተባለበት ላይ አላረሙትም። ቀጥታ ወንድሞች እናቶች፣ አንዱ ሊታረም የሚገባው ነገር ቢኖር ይሄ ነበር። ይሄኛውን ብቻ ሳይሆን ምንድነው ማሕሌተ ጽጌ በሚባለው መጽሐፍታቸው ላይ ሁሉ ጭምር የተጻፈው ማለት ነው። ይሄ ወንድሞች በዚህኛው ላይ ታርመዋለች ብለን ጠብቀን ነበር። አላረመችውም። ወንድሞች አምላክን ስለወደ በድንጋሌ ሥጋ ድንጋሌ ስለጸነሰ ለክብርት እመቤታችን ገናንነት የሴትን ኀፍረተ ስጋዋን በሳመ ጊዜ ሊቀ ጳጳስነትን ሳይሾም አስቀድሞ ዮሐንስ ማነው አፈወርቅ እንዳለችው እወቁ ይላል። ከዛስ ወደ ተፈረደባት ሴት ቀርቦ እኔስ እግዚአብሔር ከሴት በስጋ እንደተወለደ አምናለሁ እያለ ኀፍረተ ስጋዋን በአፉ ሳመ ይላል። ስለዚህ ታምንበታለች፣ ቤተክርስቲያኒቱ ታምንበታለች ማለት ነው። ታዲያም እንደው ጥያቄ ብላችሁ ካላችሁኝ ሰው እንዴት mute ማለት ነው ሰው እንዴት አንድ መምህር ወይ አንድ ቄስ ወይ አንድ ፓስተር ወይ አንድ አገልጋይ የሆነ የቃሉ አገልጋይ ነኝ ብሎ የሚል ኢየሱስ ክርስቶስ በስጋ ተወልዷል ወይ ብለህ ብትለኝ አዎ ተወልዷል ነው ብዬ የምልህ። ናና ሞክረኝ አልተወለደም ብሎ ማለት ነው። የምትሞግት ካለህ እስላሙን አይሁዱን ማንሙን ማለት ነው ናና ግባና ሞክረኝ አልተወለደም ብሎ የሚል ካለ ማለት ነው። ግባና ሞክረኝ means በእውቀት ና ግባና ሞክረኝ። የምትይዘው የምትጨብጠውን አሳጣሃለሁ። በእውቀት ነው ያልኩት፣ በስድብ አይደለም። በእውቀት በጨዋነት ኢየሱስ ክርስቶስ በስጋ አልተወለደም ብሎ የሚል ሰው ካለ እንደ መጽሐፍ ቅዱስ፣ መጽሐፍ ቅዱስ ነው ለጌታችን ለኢየሱስ ክርስቶስ የሚናገር የሚመሰክርለት።
በሙሴ ሕግ በነቢያትና በመዝሙራት የተጻፈው አይሁዳዊ ሁን እስላም ሁን Jehovah Witness ሁን Only Jesus ሁን ማንም even ኦርቶዶክሱን ማንም በክርስቶስ ጴንጤ ሁን ክርስቶስ በስጋ አልተወለደም ብሎ የሚል ሰው ካለ ይምጣና ይሞግተኝ። ብልት ስሜ ሳይሆን ማሳይህ በእግዚአብሔር ቃል መውጫ መግቢያ አሳጣለሁ ማለት ነው። ብሉያትና አዲስ ኪዳንን ጠቅሼ እንጂ የጌታችን የኢየሱስ ክርስቶስን በስጋ ለመወለድ ሴት ፍለጋ ነይ ጭንሽን ክፈችልኝ ብዬ ምራቅ የተተፋበት ብልት መሳም አይጠበቅብኝም። ቴ ቴ ቴ ቴ ወሬያም ሁሉ። የእምነት አባቶቻችን ሲያደርጉ ያየኑት ሐዋርያቱ ክርስቶስ በስጋ ከቅድስት ድንግል ማርያም ሰው ሆኖ እንደተወለደ፣ በቤተልሔም በዳዊት ከተማ የዛሬ 2000 ዓመት እንደተወለደ፣ የወለደችው ድንግል ሴት እንደሆነች፣ ያችም ሴት ነገዷ ከነገደ ይሁዳ ከዳዊት ዘር እንደሆነች ጠቅሰው ጽፈዋል። ጳውሎስ የቱ ጋር ነው የኢየሱስ ክርስቶስን በስጋ ለመወለድ ለማስረዳት በአሕዛብ ሀገሮችም በኢየሩሳሌም ከተማ ውስጥም የሴትን ኀፍረት እየሳመ የመሰከረበት? አምጣልኝ። ያው ሌላ የለመዳችሁት ነገር ከሌለ በስተቀር ማለት ነው። ምን ያደርግልሃል? የሴት ብልት ሳመ። ዮሐንስ አፈወርቅ የሚባል አባት ነው የሴት ኀፍረት የሚስመው። የሴት ብልት እየሳማችሁ አምላክነቴን ሰው መሆኔን መስክሩ አለ ጌታ። የቱ ጋር ነው ያለው? ነውረኛ ትውልድ ደግሞ ነውራቸውን ሊሸፋፍኑ እንደ ድመት አይነ ምድር ሊሸፋፍን እኔ ፊት ሲሯሯጥ ማየቱ ማለት ነው። አንድ መጽሐፍ አንብቦ አያውቅ።
ኤርሚ ኢየሱስ።
እሺ ቀጥይ እህትዬ።
ይህ ነገር በቃ ይብቃ። ግዛቸው የሚሉት I don't think so ነው። የኦርቶዶክስን ትምህርትን በደንብ የሚያውቅ አይመስለኝም። ሌላ መምህራኖችን ጠርቶ ከመናገርም ትክክል አይደለም። በቃ በጣም ነው ራስ የሚያም ይሄ ትምህርት በኢየሱስ። እስኪ ዳጊ ያለ ወደ ሌላ ነገር ብንገባ ይሻላል። በኢየሱስ ዳጊ።
አለው ዳጊ። እኔማ ቦነስ አዘጋጅቼ።
በጣም ራስ የሚያሳምም ነው ግን በኢየሱስ።
እኔ ሰላም ብዬ ልውረድ እብራትዬ፣ ከይቅርታ ጋር እሺ።
ቀጥሉ።
እሺ።
ሰላም ኤርሚ፣ ሰላም ይብዛልህ ታናሽ ወንድሜ፣ እግዚአብሔር ዘመንህን ይባርክ። አንተ የትውልዱ የዚህ ዘመን የ21ኛው ክፍለ ዘመን ሐዋርያው ጳውሎስ ነህ። እግዚአብሔር ዘመንህን ይባርክ። ተባረክ። በጣም አድርጌ ነው የማመሰግንህ። በእውነት ጌታ ይባርክ፣ ዘመን ይባረክ። ሲቀጥል ደግሞ ዕብራዊት ተባረኪ፣ ቤት ስለከፈትሽ። ሰሞኑን ዳጊ ቀጥ አድርጎ ይዞት ነበረ። ወንድሜ ዳጊ እግዚአብሔር ይባርክህ። ገብቼ በጣም ተከታትያለሁኝ። ብዙ በኃይልና በስልጣን ነበርም ስታገለግሉ የነበራችሁት አንተም ቢኒም ሁላችሁም ዘመናችሁ የተባረከ ይሁን። ትልቅ ስራ ነው የሰራችሁትና እኔ በዚህ ዘመኔ በእውነት በክርስቶስ ግንድ ላይ በመጣበቄ በጣም ደስተኛ ነኝ። አሁን ኤርሚ ሲናገር ይህን ሁሉ ሰዓት ቁጭ እንትን ስል ስገለገል ቤተሰቦቼን እያሰብኩ ነበር ማለቅሰው። ምክንያቱም ማንበብ ይችላሉ፣ የተማሩ ናቸው፣ ማንበብ ይችላሉ እና መጽሐፍ ቅዱሱን እንደኔ ትራስ ስር አድርገው ነው የሚተኙት እና ቢያነቡት ይህን መጽሐፍ ቅዱስ ውስጡ ሕይወት አለና እውነተኛው ሕይወት እዛ መጽሐፍ ቅዱስ ነው እንጂ ገደል ወይም ታምር ወይም ሌላ ሰው የጻፈው ተረት አይደለም። ብዙ በወንጌል አማኞችም ብዙ የተጻፉ መጽሐፍቶች አሉ፣ እናነባቸዋለን። ግን እንደዚህ አይነት አስቀያሚ በእውነት የጌታዬን እናት የተሸከመችውን ቅድስት ድንግል ማርያምን የሚወክል አይደለም። ይሄ የጠረፏ እመቤት ነው ያልኩት እኔ በእውነት እውነት ለመናገር ማለት ነው። በጣም ያሳዝናል። አንድ ቅድስት የተባለችውን ጌታን የወለደችውን ያችን ቅድስት ተብላ የተመረጠችውን እግዚአብሔር አብ የመረጣትን ጌታን ልትሸከም ማለት ነው። እንደዚህ አይነት ነገር ሲደረግባት ያሳዝናል። በጣም ነው የሚያሳዝነው። አንደኛ በሌላ ሴት ሌላ ሴት የወር አበባዋን ሳያልቅ ወይም ደግሞ ወልዳ ሳትጠራ በመምጣቷ እንደዛ አይነት ሰቆቃ ነገር መደረጉ ራሱ Humanitarian አይደለም። በጣም የሚያሳዝን ነው። በጣም ያስቀይማል፣ ያሳዝናል። በዛች ሴት ጫማ ራሴን አስቀመጥኩኝ። ራሱ እንደዚህ አይነት አስቀያሚ ነገር በቤተ ክርስቲያን ውስጥ እንደዚህ አይነት አሁን ብዙ ጊዜ ኦርቶዶክሶች ፕሮቴስታንስ አማኞችን እናንተ LGBTQ support የምታደርጉ ናቸው፣ በቤተ ክርስቲያናችሁ ታጋባላችሁ እያሉ ከሳሽ የክስ መንፈስ በእነሱ ላይ በቤተሰቦቼም ላይ ስለሆነ ስለሚናገሩ ማለት ነው፣ ቤተሰቦቼ ስለሚናገሩ እና ይሄ ከዛ በምን ተለየ ነው ያልኩት። በቃ ይሄ እንደዚህ አይነት ነገር በጣም አስቀያሚና በእውነት አሳፋሪ ነው እና እኔ አፈርኩኝ። እኔ ግሪክ ኦርቶዶክስም ሄጃለሁኝ፣ Egyptian ኦርቶዶክስም ሄጃለሁ። እንደዚህ አይነት ነገር እኔ አላየሁም እነሱ ጋር በምሳተፍበት ሰዓት አቅሜን እስከማጣ ድረስ ነው እና በጣም ያሳዝናል። ግን በጌታ ይሁን፣ ጌታን ያወቃችሁ ክርስቶስ በእውነት ለእኛ እንደሞተ ሰው ሆኖ መጥቶ ለእኛ ከዚህ ዓለም ከኃጢአት አድኖ ወደ እግዚአብሔር አብ እንዳስገባን ያመናችሁ እህቶችና ወንድሞች እንኳን ደስ ያላችሁ። ይህም ብቻ ነው የምለው፣ እንኳን ደስ ያላችሁ። ደግሞ እንደነዚህ አይነት ትውልድ ስለተነሳ እግዚአብሔርን አመስግኑ። በጸሎታችሁ የጀርባቸው አጥንት ሁኗቸው፣ ጸልዩላቸው። ምክንያቱም ብዙ ተግዳሮት ይገጥማቸዋል። ልጆቻቸውን ጥለው ስራቸውን ጥለው ነው የሚያገለግሉት። እዚህ ሚዲያ ላይ አገልጋይ ሆነው ስለተመረጡ፣ ወንጌላዊ ሆነው ስለተመረጡ ነው የሚሰሩት። እሺ፣ ሰው መዳን እንዳለበት እግዚአብሔር ያ በምሳሌው የሰራው ዘፍጥረት ሄደን ስናነብ በምሳሌ ሰው ኑ ሰውን እንስራ ብሎ በስድስተኛው ቀን የሰራው ያንን ሰው የሰው ፍጥረት እኛ የዛ ተካፋዮች የአዳም ዘሮች ስለሆንን ለማዳን ወደ እግዚአብሔር መንግስት ለማግባት ነው ይሄን ያህል የሚደክሙት እንጂ እንደኛ ቀን ስራ ሰርተው እንደኛ እንደ ማንኛውም ሰርተው አሁን ዳጊ የኤርሚ absent በሆነበት ሰዓት ሞልቶ ሲያገለግል ሰዓት ተርፎት ብቻ አይደለም፣ ግን ነፍስ መዳን አለበት። ነፍሳት ወደ እግዚአብሔር መንግስት መምጣት አለባቸው። ዛሬ ዳቢሎስ 72 ሰዓት ነው የሚሰራው በቀን ውስጥ። እሺ፣ አንድ ቀን 24 ሰዓት ነው ያለው። ዳቢሎስ ግን 3 እጥፍ አድርጎ ነው የሚሰራው። እና እህቶች ወንድሞች፣ ወደ እግዚአብሔር ተጠጉ። ይሄ የመጨረሻው ክፍለ ዘመን ውስጥ ነው ያለ ነው። በጣም የሚያስጸይፍ ነገር ነው የምንሰማው፣ የምናየው፣ የምንኖርበት፣ እኔ የምኖርበት ማለት ነው እና እናንተ የምትኖሩበት አደራ ጸልዩ አጥብቃችሁ ለነኚህ ሰዎች፣ ለነኚህ ወጣቶች፣ ወጣት አገልጋዮች፣ ለነኚህ ለዚህ ዘመን ለዚህ በ21ኛው ክፍለ ዘመን ለተነሱ አገልጋዮች ታስፈልጓቸዋላችሁ በጸሎታችሁ። ሌላ አልጠየቁም እነሱ ጸሎት ነው የጠየቁትኝና ይሄን ነው የምለው። ተባረኩ። እግዚአብሔር ዘመናችሁን ይባርክ። እህቴ እድል ስለሰጠሽኝ አመሰግናለሁ። ከዛ በላይ ደግሞ ሌላ የምለው ምንድነው፣ tap tap አድርጉ። ብዙ ነገር ነው የምንማረው እኮ አሁን ይህን ስንማር አሁን ከ2 ሰዓት በላይ ቁጭ ብያለሁ እዚህ almost 3 ሰዓት ያክል ቁጭ ብያለሁኝ። ሲጀምር 200 እንኳን አልገባም ስንጀምር ማለት እኔ ስገባ ግን እስካሁን 400 ነው ያለው። ያላችሁት ግን 600 ሰዎች ናቸው እና እንጠቀማለን። ብዙ አይነት ሰው እዚህ ቤት ይገባል። የጨነቀው አለ፣ ያዘነ አለ፣ ምንም ነገር የሌለው አለ፣ ማን ይደርስልኛል የሚል አለ እና ይህን ሲሰማ ይጽናናል። ይሄም ጉድ አለ እንዲህ ብሎ ይጽናናል እና tap tap አድርጉ። At least ሚሊዮን መግባት ነበረበት በአሁን ሰዓት። በተለይ ቅዱሳኖች የእግዚአብሔር ሰው የሆናችሁ እግዚአብሔርን የምታመልኩ ብታረጉ መልካም ነው። ምዕመናን፣ ሌሎችም ደግሞ ሌሎች በተለያየ እምነት ውስጥ የምትኖሩ ይሄን ብታረጉ እንጠቀምበታለን እንጂ አንጎዳም፣ አይጎዳንም ምንም ነገር። ግን ለእውቀት እንጠቀምበታለን፣ እናውቃለን፣ እንጠቀምበታለን፣ እናድግበታለን። እኔ ስላደግኩበት ነው። እኔ ደግሞ ኤርሚን የማውቀው ድሮ ድሮ ነው። ፌስቡክ እና ዩቱብ ላይ ነው የምከታተለው። እኔ ከምጠላው ሰው አንዱ ነበር። እኔ አንዷ ነበር። በጣም እጠላው ነበረ። በጣም በእውነት እጠላው ነበረ። ግን ብዙ ነገር በሱ ተምሬያለሁ እና ብዙ ነገር አስተምሮ የውስጥ የአይኔን ቅርፊት የውስጥ የጆሮዬን ኩክ ነው ያወጣው። እግዚአብሔር ዘመንን ይባርክ። እኔ አንዷ ነኝ ከዳኑት አንዷ ማለት እችላለሁ። እና ያ በትራስ ስር የተደበቀውን ተንተርሼ የምተኛውን ወንጌል ነው። 81ዱ ነው ያለኝ። አሁንም እሱ ነው ያለኝ፣ አነበዋለሁኝ። በሱ ነው የዳንኩትና በጣም ይገርም ነው። ቅድም 81ዱን አውጥቶ ሲያሳይ ኤርሚ እያንዳንዱን አንብቤው ስለነበረ እንትን እያልኩ ነው እና ብዙዎቹ በጣም በተለይ መቃበ ቀዳማዊ የሚለው ካህለ ምናምን የሚሉት 69 ምዕራፍ አላቸው። እንግዲህ አስቡ። ግን ሁሉም ታሪኩ useless የሆነ ነው እዛ ውስጥ ያለው በቃ የሚረባ አይደለም። ይሁን እንጂ ግን 66ቱ መጽሐፍ ህይወት አለው፣ እስትንፋስ አለው። ዛሬ ተመልሼ ዘፍጥረትን ሳነብ እንደገና የዛሬ 5 ዓመት በላይ ያነበብኩትን እንደገና እንደ አዲስ የሚቀሰቅስ ነው እና ኑ ወደ ጌታ ኢየሱስ ክርስቶስ፣ ጌታ ኢየሱስ ክርስቶስ ጋር ተጠጉ እኮ ሲባል ሌላ ነገር አይደለም። መድኃኒት እኔ ነኝ ስላለ ነው። እኔ ነኝ፣ ከኔ በቀር ወደ አብ የሚያስገባችሁ የለም፣ እኔን ያየ አብን አየ ማለት ነው ይላል። ፈጽሞ ደግሞ እግዚአብሔርን ያየው የለም ይባላል። ከኢየሱስ ክርስቶስ በስተቀር አብን ያየ የለም። መንፈስ ቅዱስ ከኛ ጋር ነው አሁን ያለው፣ በአካል የሚታይ አይደለም። ስለዚህ ከዚህ የበለጠ ጥሪ ምን አለ? ከዚህ የበለጠ መልካም ስራ ማን ነው የተሰቀለው ለእኛ? በዛ በጎልጎታ በቀራንዮ ላይ በደሙ ኃይል ነው እኮ ሰይጣን የተቀጠቀጠውና ኑ ወደ እግዚአብሔር ቅረቡ፣ አንብቡ። እዛው ባላችሁበት እምነት ሆናችሁ ግን መጽሐፍ ቅዱስን አንብቡ፣ ይግባችሁ። ጌታ ማን እንደሆነ ይግባችሁ። በቃ ጌታ ማን እንደሆነ ይግባችሁ። ዘመናችሁ ይባረክ። ተባረኩ እህት ወንድሞቼ፣ በጣም ማከብራችሁ የምወዳችሁ ልጆቼም አላችሁ እዚህ። እግዚአብሔር ይባርካችሁ። ይሄን ካልኩኝ ጨርሻለሁ። ተባረኩ።
ተባረኪ ተባረኪ ሩታ፣ የጌታ ዘመንሽን ይባርክ። በጣም በብዙ እያገዝሽን ነበር። ተባረኪ። በጣም እየመሸ ነው። እኔ እንቅልፌ እየመጣ ነው፣ ግን ትንሽ push ላርግ እስኪ። ዳጊ ይቀጥል። ዳጊ ሊያወራ ነበር ይመስለኛል። እንቀጥል።
ባጭሩ ይህንን ነገር ልበር። ኦርቶዶክሳውያኖች ካላችሁ በጣም በጥሞና አድምጡኝ። ኤርሚ ጌታ አብዝቶ ይባርክህ፣ እህታችንም ጌታ አብዝቶ ይባርክሽ። እምነታችሁ እየተናጋ ነው። ያው ሰሞኑን በአደባባይ እየተናጋ ነው። እንግዲህ ያመናችሁት ምንድን ነበር? ያመናችሁት አዋጥቷችኋል፣ የዘላለም ሕይወት ሰጥቷችኋል። የራሳችሁ ጠይቃችሁ መልስ ልታገኙለት የሚገባ ነገር ነው። አሁን ግን ከፕሮፌሰር ጌታቸው ኃይሌ መጽሐፍ ላይ ያገኘሁትን አንድ መስመር ደግምና የዛሬውን መረጃ አቀርባለሁኝ። ፕሮፌሰር ጌታቸው ኃይሌ ከግዕዝ ስነ ጽሁፍ ጋር ብዙ አፍታ ቆይታ በሚለው መጽሐፋቸው የጻፉት ላይ እንዴት የኦርቶዶክሶች እምነት እንደተናጋና በጊዜ እርምጃ ሊወሰድ እንደሚገባ እየተናገሩ ነው። እኔም ይህንኑ እመክራለሁ። አዎ እምነታችሁ በጣም እየተናጋ ነው ያለው። እንደዚህ ይላል። ክፍሉን ላንብበው። በቀላል አነጋገር ይላሉ፣ ሌሎቹ ሐዋርያዊ አብያተ ክርስቲያን ለዘመኑ ተስማምተው የነበሩ ለአሁኑ ትውልድ ግን የማይሆኑ ወይም ለአሁኑ ትውልድ የማይመጥኑ የተጋነኑ ተአምራቶቻቸውን የምዕመናኑን እምነት ሳያናጉ በጊዜው ከቤተ ክርስቲያን ሃይማኖት ወደ ቤተ ክርስቲያን ታሪክ አዛውረዋቸዋል ይላሉ። አዎ እነዚህ በጣም የተጋነኑ ተአምራዊ ሊሆኑ የማይችሉ ነገሮች የምትሰሟቸው በጣም fictitious የሆኑ ተረታ ተረቶች፣ ምናልባት ይህን ቃል የተጠቀምኩት እኔ ብቻ አይደለሁም፣ እሳቸውም ናቸው። አነብላችኋለሁ። እነዚህ ነገሮች የአማኙን እምነት ሳያናጉ በጊዜ በጊዜ ከቤተ ክርስቲያን ሃይማኖትነት ሃይማኖት ሆነው ነበር። ከዛ ወደ ክርስቲያን ታሪክ አዛውሯቸዋል። ታሪክ አድርጋችሁ አስቀምጡት እያሉ ነው። ልቀጥል። በኢትዮጵያ ዘንድ እድሉ ሳይገኝ ቀርቶ ቤተክርስቲያን ይህንን አይነት እርምጃ በጊዜው አልወሰደችም። ስለዚህ በጊዜው እርምጃ እንድትወስድ እኛም እንመክራለን። ገድላት ላይ ስህተት አለባቸው፣ አዎ ለመከራከሪያ አይሆኑም ትላላችሁ እንጂ አንድ ቀንም እንትን ገድል እኮ ታረመ፣ እንትን ገድልን እኮ አስተካከል ነው፣ እምነት ከዚህ በኋላ አይናጋም፣ የአማኞች የምዕመናን እምነት ከዚህ በኋላ አደጋ ላይ አይወድቅም አትሉም። ስህተት አለ ከማለት ውጭ አንድም እርማት የተወሰደበት ገድል የለም፣ ድርሳን የለም። ጸጥ ለጥ ብላችሁ ነገሩ ተከድኖ እንዲበስል እያደረጋችሁ ነው። ሊቃውንቶች፣ የቤተክርስቲያን አገልጋዮች፣ በኦርቶዶክስ ቤተክርስቲያን ውስጥ ያላችሁ ማለት ነው፣ እንዳልሰማ ሆናችሁ እየቀጠላችሁ ነው። ይሄ ጥሩ አይደለም። ምክንያቱም ይህን አይነት እርምጃ በጊዜው አልወሰደችም ካሉ በኋላ ፕሮፌሰር ሲናገሩ ሃይማኖትና የሃይማኖት ማስተማሪያ መሳሪያዎች የተለያዩ ናቸው። ሃይማኖት ያኖራል፣ መሳሪያ ወይም ምሳሌ ካሉ በኋላ በቅንፍ ተረቶች ግን ለዘመኑ እንዲስማሙ እየሆኑ ይለዋወጣሉ። ተረቶች እያሏቸው ነው። አዎ ተረት ውስጥ ነው ያላችሁ። እስኪ ተረት ነው አይደለም? ይህንን ላንብብላችሁ። ይህን ተረት በጣም ድፍረት ያለበት ተረት ነው። ኤርሚ ካለህ ይህን ንገረኝ። ብሩኬም መጥቷል። አቡነ ገብረ መንፈስ ቅዱስ የምን ሀገር ዜጋ ናቸው? ብሩኬም ትችላለህ መመለስ።
ግብፃዊ ናቸው ይባላል፣ ግን ግብፃዊም አይደሉም፣ ሰውም አይደለም።
ሰው አይደሉም። ልክ ነህ። ሰውም አይደሉም፣ ግን ግብፃዊ ናቸው ይባላል። ተመልከቱ እንግዲህ
በታሪክ ግብፃዊ ናቸው ይባላል።
እኔ ግብፃዊ መሆናቸው መብታቸው ነው። የፈለጉትን ሀገር ዜግነት መያዝ ሰውየው ይችላሉ። እሱ አይደለም። እኔ በጣም የገረመኝ በምድረ በዳ እንደ መላእክት የኖሩና በዝቋላ ተራራ ባለው ባህር ውስጥ 100 ዓመት ተዘቅዝቀው ለኢትዮጵያ ሰዎች ምሕረት የለመኑ ናቸው። አንድ ግብፃዊ ለእኛ ሲል 100 ዓመት ተዘቅዝቆ 100 ዓመት ምሕረትን የሚለምንልን በጣም ቢወደን ነው አደለ? በጣም የሚወዱን ግብፃዊ ናቸው ማለት ነው። አሁን ጠርጥር እንግዲህ አንድ ግብፃዊ ለአንተ ብሎ 100 ዓመት ሲዘቀዘቅ ምክንያቱን መጠየቅ አለብህ ወይ? ፕሮፌሰር እንዳሉት ተረት ነው ወደዛ ታሪክ ተብሎ መቀመጥ ያለበት ነው። ስታድግ የማታነበው ማለት ነው። መቼም አንድ ሰው ከጎለመሰ በኋላ ተረት አያነብም። ስለዚህ ገድላት ለእናንተ ለጎለመሳችሁ ላደጋችሁ ሰው አይሆንም። ለሕፃናቶች አንብቡላቸው ከፈለጋችሁ ተረት ተረት እያላችሁ። ያው እሳቸው በተጠቀሙበት ቃል ነው የምጠቀመው። አዎ ተረት ነው። አንድ ግብፃዊ 100 ዓመት ተዘቅዝቆ ለኢትዮጵያ ምህረት ጠየቀ ሲልህ ጠርጥር። አባታችን አቡነ ገብረ መንፈስ ቅዱስ ይላል። አዎ አባታቸው ነው። አባታቸው አቡነ ገብረ መንፈስ ቅዱስ ሀገራቸው ንሂሳ ግብፅ ነው። አሀ ታዲያ እኛ ሀገር ምን ይሰራሉ እኚህ ሰውዬ? እስቲ ጥሩ እንቀጥል። አባታቸው ስምዖን እናታቸው ደግሞ አቅሌሲያ ይባላሉ። እሺ ተመልከት። አሁን እዚህ ጋር ኤርሚዬ በጣም አስተውሎ ከሆነ አላቅም። ልጅ አጥተው 30 ዓመት ሲያዝኑ ኖረዋል። አንድ ቀን አቅሌሲያ ቤተ እግዚአብሔር ገብታ ከስዕለ ስላሴ ስር ወድቃ ስትማጸን ክብሩን ከሰማይ ከፍታ በታች የሚበልጥ ምናምን ምናምን። እሺ ስላሴ ስር ወድቃ ልጅ ለመነች፣ እናታቸው አቅሌሲያ ማለት ነው። ስትለምን ምን አይነት ልጅ ተሰጣት? ስልጣኑ ከሰማይ ከፍታ ከፍ የሚል፣ ንጽህናው ከሚካኤል ከገብርኤል የሚተካከል፣ ክህነቱ እንደ መልከ ጸዲቅ እንደ መጥምቁ ዮሐንስ እንደ ነቢይ ኤልያስ የሆነ ልጅ አንቺ ተቀበይ አላት። ጉድ ፈላ። ስልጣኑ ከሰማይ ከፍታ ከፍ የሚል ይሄማ ታዲያ እግዚአብሔር ነዋ። ምን ሰው ነው ይሉናል። እውነት ግን እኮ ነው ኤርሚ፣ ይሄ ሰው መሆናቸው ያጠራጠራል። አቅሌሲያም በመጋቢት 29 ቀን ጸንሳ በታህሳስ 29 ቀን ወለደች። ታህሳስ 29 ልክ ኢየሱስ የተወለደበት ቀን የተወለዱት። እኔ እሱ ነው እንደሚገርማችሁ ታህሳስ 29፣ ያው ታህሳስ 9 ተወልዷል የሚለው የኢትዮጵያው ታሪክ ነው። ትክክለኛ አቆጣጠርም አይደለም። ግን እስኪ ያው የኢትዮጵያ የኦርቶዶክስ አማኞች የልደትን በዓል የሚያከብሩት በተለምዶ፣ ወንጌል አማኞችም በተለምዶ ማለት ነው፣ በትክክለኛ አቆጣጠር ሳይሆን በተለምዶ ታህሳስ 29 ነው የሚያከብሩት። እሺ ግድ የለም ጌታ የተወለደበት ቀን ነው ብለን እናስብ። ምን ነው ታዲያ የዛን ቀን መወለዳቸው እሳቸው ሳያንስ ጭራሽ ተመልከቱ፣ ደም ግባቱ እጅግ የሚያምር ወንድ ልጅ እንደወለደች መልአኩ ቅዱስ ገብርኤል በሰው አምላክ መጥቶ የዚህ ልጅ ስሙ ገብረ መንፈስ ቅዱስ ይሁን አላት። ልክ ለማርያም መጥቶ የዚህ ልጅ ስም ኢየሱስ ይሆናል እንዳላት፣ እንዴ እኚህ ሴትዮ እናቱ ማርያም ናቸው እንዴ? ታሪኩ ሁሉ ኢየሱስ የኢየሱስ ነው የሚመስላችሁ። መጥቶ ስማቸው ከዚህ በኋላ አቡነ ገብረ መንፈስ ቅዱስ ነው ብሎ ቅዱስ ገብርኤል መጥቶ ነገራቸው ይሉኛል። አሁን ምንድነው መጠርጠር ያለብህ መሰለ? ተረት ነው ወደሚለው ያመዝናል ይሄ ነገር። ተረት ተረት ስላችሁ እናንተ ከስር የሚባለው መልሱን ታውቁታላችሁ። ይቀጥል። ምንድነው ዳጊ ልታሳየን የፈለግከው? እምነት ያናጋል። እንዲህ አይነት ተረት ካደጉ በኋላ ሲያነቡት፣ ካደጉ በኋላ ሲኖሩት፣ ሲያስደጉሱት፣ ሲዘክሩት እምነት ያናጋል። ማን ያለው? ኦርቶዶክስ የሆኑት ፕሮፌሰር እሳቸው ናቸው ያሉት። ተረትም ነው ብለውታል። ተረት መሆኑን እያሳየሁኝ ያለሁት። ልቀጥል። በጣም የገረመኝ ነገር ልክ እንደዚህ ይላል። ደምግባቱ እጅግ የሚያምር ወንድ ልጅ እንደወለደች፣ ልክ እንደወለደች መልአኩ ገብርኤል ነው መጥቶ እንግዲህ የዚህ ልጅ ስም ገብረ መንፈስ ቅዱስ ይሁን አላት። ልክ እንደወለደች ወዲያውም ሕፃኑ ተነስቶ ከእናቱ ጭን ወርዶ ለአብ ለመንፈስ ቅዱስ ለአብና ለመንፈስ ቅዱስ ሶስት ጊዜ ሰገደ። ለአብ ለወልድ ለመንፈስ ቅዱስ ሶስት ጊዜ ሰገደ። Really ይሄ ተረት ትንሽ አልተጋነነም እ አልተጋነነም? ይሄ ልጅ መቆም መንበርከክ ችሎ ማለት ነው ወርዶ ሰገደ። እንግዲህ አስቡት አንድ አራስ ልጅ ሰገደ ይሉናል። እሺ እሱ ነው እንደገረማችሁ። መስገዱ ገርሞ ሳላበቃ ሲቀጠሉ ይላል፣ ዳግመኛም ከጨለማ ወደ ብርሃን ላወጣኝ ለአብ ለመንፈስ ቅዱስ ምስጋና ይሁን አለ። መናገር ጀመረ ልጁ ማለት ነው። ልጁ በአንዴ ከእቅፍ ወርዶ ከጥቅልል ወርዶ እንደተወለደ ወርዶ ይሰግዳል፣ ምስጋና ይሁን ይላል። ምንድን ይህን ላሳያችሁ ፈለግኩት? ወደ ታች በእርግጥ ሰባተኛ ሰማይ ድረስ ወጥቶ የሚል አለ። ከፈለጋችሁ ላንብበው። የት ድረስ ሄደው እንደተባረኩ ማለት ነው። ብርሃናዊ መልአክ የራማው ልዑል ቅዱስ ገብርኤልም እንደታዘዘው ከሰማይ ወርዶ ሕፃኑን ከእናቱ ክንድ ወስዶ በክንፎቹ አቅፎ ስሞ እስከ ሰባቱ ሰማይ አውጥቶ በስሉስ ቅዱስ ፊት አቅርቦት አስባረከው። ስላሴ ናቸው የባረኩት። የት? ሰባተኛ ሰማይ ድረስ ሄዶ ጳውሎስ እንኳ አልሄደም እዛ ድረስ። ተመልከቱ እንግዲህ ጳውሎስ እንኳ ከሶስተኛ ሰማይ አላለፈም። እኚህ ሰውዬ ሰባተኛ ሰማይ ድረስ ሄደው በስላሴ ቀጥታ የተባረኩ ሰውዬ ናቸው። Which is ስላሴን አይተውታል ማለት ነው። ስላሴን ካዩት ደግሞ የእግዚአብሔር ቃል ይዋሻል ማለት ነው። ወይ የእግዚአብሔር ቃል ዋሽቷል፣ ወይ ይሄ ተረት ዋሽቷል። ምክንያቱም አብን ያየው የለም፣ መንፈስ ቅዱስንም ያየው የለም፣ ሰባተኛ ሰማይ ድረስም የወጣ የለም። ስለዚህ ወይ የእግዚአብሔር ቃል ይዋሻል ማለት ነው። በኦርቶዶክስ አስተምሮ የአቡነ መንፈስ ቅዱስን ገብረ መንፈስ ቅዱስን ልክ ናቸው፣ ተረታቸውን ልክ ነው ካልክ መጽሐፍ ቅዱስ ተሳስቷል እያልከኝ ነው። እግዚአብሔርም መልአኩን ምን አለው መሰላችሁ? ደግሞ በጣም የሚያስቀው ወደ እናቴ ወደ ማርያም ውሰደውና ተባርከው አለው። የለችም ማለት ነው እዛ አካባቢ። ይሄንን ነው የምንላችሁ። የለችም፣ እዛ አካባቢ የለችም። እኛ የለችም እያልን አይደለም፣ ግን ተረት ሲሆን እንደዚህ ነው። አካባቢው ላይ አትገኝም ማለት ነው። Okay። ስለዚህ ውሰድና
በቀኙ ተቀምጣለች አሉት። ውሃ በላው ማለት ነው።
ውሃ በላው ማለት ነው። ገና ተፈልጋ የሆነ እንግዲህ እነሱ ቦሌ አካባቢ ናቸው። ሜክሲኮ ሄዶ ነው የሚያስባርከው ማለት ነው።
እንጂ ካለች ታዲያ እሺ ግድ የለም። እግዚአብሔር መልአኩን ወደ እናቴ ወደ ማርያም ውሰደውና ተባርከዋለሁ። ወስዶም እመቤታችን ባረከችው። እንግዲህ ባጭሩ እንዲህ አይነት ሰው የለም። ሰውየው ጭራሽ እንትናቸው ስጋቸው ያልቃል፣ ውሃ ውስጥ የተዘፍዝፎ ይወጣሉ። ከዛ እንደገና ይታደሳል ሰውነታቸው። ራሱ የአገሩ ሰው ራሱ አይቷቸው አያውቅም እንዲህ ሲሆኑ። አንድ አየሁ ብሎ የሚመሰክር በስጋ ያለ ሰው የለም። Fictitious ነው፣ ተረት ነው ብለዋል ፕሮፌሰራችሁ። አዎ፣ ይሄ ዝም ብለህ አስቀምጠህ ለልጆች ለምናምን ትነግረዋል እንጂ ልክ ለማርያም እንደተገለጠ ተገልጦ የሚነገርለት ሰው፣ ካልጠፋ ቀን ታህሳስ 29 ቀን የሚወለድ ሰውዬ ምንድን ነው? ጠርጥር እያልኩ ነው። ጠርጥር፣ ግብፃዊ ነው ሰውዬው፣ ጠርጥር።
በጣም የሚገርም የግብፅ ኦርቶዶክስ አታውቀውም ሰውየውን እስካሁን ድረስ።
አያውቅም። እንዴት ለኢትዮጵያ ከጸለየ ትገለዋለች? ትቀልዳለህ እንዴ? ይሄን ያህል ለግብፅ ሳይጸልይ ለኢትዮጵያ ከጸለየ መጀመሪያ ግብፅ ይሄን ያህል የሚወደን እኛ ማንን? ምን ነው ሙስሊም ሲልኩልን፣ ሙስሊም ፓትርያርክ ሲልኩልን ያኔ ምን ነው አላዘኑልንም? ያኔ ለምን አልወደዱንም? እኔ ቀሲስ ራሳቸው ሲናገሩ ነው የሰማኋቸው። ቀሲስ ዲበኩሉ ራሳቸው ልከው ሲሸረሽሩት ነበረ። ልከውልን ፓትርያርክ፣ ሙስሊም ፓትርያርክ ልከው የኢትዮጵያን ክርስትና ስትሸረሽር ነበር ግብፅ ብለዋል።
ለ1600 ዓመት ወርቃችን ሁሉ ባለፈው ስንቱን ጴንጤ ጠረጴዛ እኮ አስደበደብ ነው እኔና ብሩኬ።
አዎ። ስለዚህ አቡነ ገብረ መንፈስ ቅዱስ በምንም ሂሳብ ለኢትዮጵያ ሕዝብ ምሕረት ሊለምኑ አይችሉም። ምክንያቱም fictitious ነው። እንዲህ አይነት ሰው በምድር ላይ ተፈጥሮ አያውቅም። እየደቀቀ እየተፈጨ የሚነሳ እንደ ጊዮርጊስ አይነት ሰው የለም። በአጭሩ የኢየሱስን ውልደት፣ የኢየሱስን የቤዛነት ስራ እንዲሁም እርገት ለማሳነስ ከሱ በላይ ያረጋለ፣ ከሱ በላይ ሞቶ የተነሳለ፣ ለእሱ ብቻ አይደለም ገብርኤል የተገለጠው ሲወለድ ብስራትን ያመጣው ለከሌም ተመቷል የሚል በጠቅላላ እስከዛሬ የሰማችሁትን የቤዛችሁን፣ የወዳጃችሁን፣ የጌታችሁን፣ የንጉሳችሁን ታሪክ ለማሳነስ እነማንም እየመጡ የሚቀራመቱት ታሪክና ተረት ነው። ምንድን ነው ግን አሁንም ባጭሩ ማለት እንፈልገው እሳቸው እንዳሉ ይሄ እምነት፣ እስቲ ቃሉን ልበለው ቀጥታ፣ እምነት ያናጋሉ ይላል። አይ ቆይቷል ከተናጋ እኮ ምን እሳቸው አስጠነቀቁ፣ እምቢ ስላለ ግን የኦርቶዶክሳውያን እምነት ተናግቶ መጨረሻ አደባባይ ላይ ወጣ። ይኸው አደባባይ ላይ አሁን እንግዲህ ባለፈው ለጀርመን ተራድኦ እርዳታ ስትፈልጉ እርዳታ እንደሰጣችሁ፣ ምስካየ ኅዙናንን እንዳሰራን፣ ምስካየ ኅዙናን የተባለውን የኦርቶዶክስ ቤተክርስቲያን የጀርመን ተራድኦ ገንዘብ ልኮ እንዳሰራው ሁሉ አሁን ደግሞ የጀርመን ተራድኦ ጋር ደውላችሁ አስታርቀን ማለት ሳይኖርባቸው አይቀርም። ብዙ ጊዜ help ስትፈልጉ ያው እኛ ጋር ስለሆነ የምትደውሉት፣ ባለፈው ለገንዘብ እንደደወላችሁ አሁን ደግሞ ለዚህ ለመንፈሳዊ ጤንነት ብትደውሉልን እጃችንን ለመዘርጋት፣ መተን ለማስታረቅ፣ እንደ ቃሉ ለመዳኘትና እንደ ቃሉ ለማስተማር ፈቃደኛ ነን። አለበዚያ ዝም ካልናችሁ ለሚኒሊክ መዘመራችሁን ትቀጥላላችሁ። ለሚኒሊክ እየዘመሩ ነው። ሰምታላል? ደርሷል እሱ ቪዲዮ።
በደንብ በደንብ።
አዎ፣ ለሚኒሊክ እምነት ሲናጋ እኮ ነው። እምነት ሲናጋ ለጌታ መዘመር ታቆምና እንደዚህ ይኸውላችሁ ላሰማችሁ፣ እንደዚህ ለሚኒሊክ መዘመር ትጀምራለህ። ቆይ አንዴ ላሰማችሁ። እሳቸውም ለነገሩ ማናቸው ዶክተር እንኳ ለማለት እየከበደ መጣ። ያው ግን ከማክበር ዶክተር ልበላቸው፣ ዶክተር ልበላቸው። በጣም እየከበደ መጣ።
መምህራችን እንዳትነካ።
አይ ቀሲስ በጣም ከባድ ናቸው። መጀመሪያ የሰበኩትን እንስማ። መፍትሄው ወደ ወንጌል መመለስ ብቻ ነው። ይሄንን እንደ ታሪክ ወደዛ ወደ ጎን አስቀምጡት ብሏል። እንደ ታሪክ እናስቀምጠው፣ ችግር የለም። አሁን ኤርሚ ይሄ ነገር መፍትሄ ቢያገኝ እንደ ታሪክ መጽሐፎቹን ወደ ጎን ያስቀምጣችሁ፣ እናንተም እንደዛው። ስለዚህ እምነታችሁ ሳይናጋ በፊት በንስሐ ወደ ወንጌል ተመለሱ። ወዳችኋለሁ። ሌሎቻችሁ ተባረኩ። ብሩኬ እንኳን ደህና መጣ። መስዬ፣ አስቼ፣ ቢኒ፣ አንዱ አለም፣ ኤርሚ፣ ናብራይት ታች ያላችሁ ሁሉ ተባረኩ። ቻው።
ተባረክ ዳጊ።
አሁን ይሄ ዘበነ እዚህ የተናገረው እውነት ለመናገር መንፈሳዊነት አይደለም፣ ከስጋ ግልብነት ከስጋ ስሜታዊነት የተነሳ ሌላውን ኢትዮጵያዊ ሁሉ ጭምር ሊያስቆጣ የሚችል በቃ ቀጥታ ዘር ተኮር የሆነ ነገር ነው የተናገረው ማለት ነው። አሁን ንጉሱ በዘመናቸው አገልግለው አልፈዋል። ለኢትዮጵያ እጅግ የጠቀሙት ነገር አለ። እንደ ማንኛውም ያጠፉትም ጥፋት አለ፣ የጠቀሙትም ጥቅም አለ። ማናቸውም ነገስታት እኮ አልኩ፣ የትኞቹም ከሳቸውም በፊት የነገሱ ነገስታት፣ ከሳቸውም በኋላ የመጡ ነገስታት፣ አሁን እስካለው እስከ ጠቅላይ ሚኒስትር አብይ ድረስ ለኢትዮጵያ የሚጠቅም ነገርም ሰርተዋልም እየሰሩም ነው። አሁን ያለው አብይ ስለሆነ ማለት ነው። ደግሞ የዛኑም ያህል ጥፋት እያጠፋ ነው።
ተዋቸው የኢትዮጵያ ነገስታትን። የእስራኤል ነገስታት የሆኑ የእስራኤል ነገስታት፣ የይሁዳና የሰሜኑ እስራኤል ክፍል ላይ ያሉ ነገስታት በዘመናቸው በአባታቸው በዳዊት መንገድ ሄደው ለእግዚአብሔር እግዚአብሔርን ደስ የሚያሰኝ ነገር አድርገው አልፈዋልም። እንደዚሁም እግዚአብሔርን አስቆጥተውም ደግሞ አልፈዋል። ዳዊት እንኳን ራሱ ማለት ነው። ሰለሞን በንግስናው በድሏል። ዳዊት በድሏል። ሳኦል በድሏል። በንግስናቸው ውስጥ ስህተት ተገኝቷል። መልካም ነገር እንዳደረጉ ሁሉ ስህተትም ተገኝቷል። ጽድቃቸው ብቻ ሳይሆን ድካማቸውና ስንፍናቸውም ሁሉ ጭምር ተጽፏል። የሰሩት ኃጢአት ሁሉ ጭምር ተጽፏል። ስለዚህ ነገስታት በዘመናቸው ሳሉ ይበድለው። አሁን ለዳዊት መዝሙር ይዘምራል። ወንድሞችና እህቶች፣ መዝሙር ተዘምሮለታል። ለሳኦል ከትውልድ ትውልድ የሚመሰገንበት የለም። የሙሾ የዜማ ምንድን ነው የለቅሶ ግጥም ተገጥሞለታል። ለምሳሌ በኤርምያስ ዘመን ኢዮስያስ ሲሞት የግጥም ለቅሶ ወይ ደግሞ ዳዊት ሳኦል ሲሞት የጊልቦአ ተራራ ላይ ለዘላለም ጠል አይውረድባችሁ ብሎ በእስራኤል ሴቶች መካከል ይሄ የለቅሶ ግጥም ነበረ፣ ማለት የለቅሶ ሙሾ ማለት ነው። እንደዛ አይነት ነገር ነበረ። በአኮ ላይ እልል አትበሉ፣ በቤተ አራይም ላይም እንትን አትበሉ እያለ፣ ምክንያቱም የፍልስጤም ቆላፎች ሰምተው እንዳይሉ፣ ማለት እንዳይሰድቡ፣ የዮናታንን ማነው የሳኦልን አንገቱን ቆርጠው ነው ወስደው ለመዘባበቻ ለስድብ ያደረጉት የነበረው። በዘመኑ ሳኦል መልካም ነገር ለእግዚአብሔር አላደረገም? አድርጓል። ክፉስ ነገር አላደረገም? አድርጓል። አሁን ቅዳሴን ስንቀድስ አንረሳም። አሃዱን እንደማንረሳ አለ። አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብሎ የሚለው እንደማንረሳ ልክ እንደዚሁ አንረሳም። ብረሳ ቀኜን ይርሳን እያለ ማለት ነው። አሁን የቀጥታ ዘረኝነት ነው፣ ምንም መንፈሳዊነት አይደለም። እንዲህ ነው ግልብ የሚሆነው ማለት ነው። መንፈሳዊ ነኝ ብሎ ኦሮሞም ተነስቶ ግልብ ይሆንልና እንደዚህ ይናገራል ትውልድ ላይ፣ አማራም ተነስቶ ግልብ ይሆንና እንደዚህ ይናገራል። ነገስታት እንደ ነገስታትነታቸው አገልግለው መልካምም ክፉም አድርገው ያለፉ አልፈዋል፣ ያሉም አሉ ማለት ነው። ግን መንፈሳዊ ጋር አሃዱን እንደማረሳ ይሄንን ታዲያ live ላይ ባገኘው እኔ ነበርኩ፣ እኔን አያድርገኝ ነበር። ግን እነሱ የፈለጉትን ያወራሉ፣ ያው የፈለጉትን ተናግረው አሜን የሚል ህዝብ አላቸው። ምንም የማይለማ የማይሰማ ተብሎ
ኤርሚ፣ በዘመኑ ቋንቋ ቅዳሴ ውስጥ ዶክተር አብይ ሲገባ አስበዋል። እሱም አይፈልግ
ባለፈው ቀሲስ ዲበኩሉ ባለፈው ለዶክተር አብይ አዜመ ብሎ ያለውን ሰው አይደል እንዴ? እንዴት አድርጎ እንደተናገረ ማለት ነው። እንዴት አድርጎ እንደሰደበው። I think ከዚህ ከደቡብ ጎንደር መሰለኝ ለጠቅላይ ሚኒስትር አብይ መዝሙረ ዳዊት ላይ ያለውን ቃለ እግዚአብሔርን ጠቅሰው፣ እስቲ ቆይ፣ Okay። አለህ?
ብሩኬ ሰላም በል።
ላክልህ? አዎ።
አዎ፣ ልክፈትልህ እያለ ነው ብሩኬ።
ክፈተው እስኪ ወንድምነት።
ልላክልህ፣ ቆይ።
ላክልኝ።
No፣ አይ ለአንተ ልላክልህ፣ ቆይ።
ላክልኝ Messenger ላይ፣ ማነው WhatsApp ላይ እንዴት እንደጮሁበት ማለት ነው። እኔ አሁን ያ እንደዛ መባሉ ትክክል ነው እያልኩ አይደለም። ለአብይ እንደዛ መባሉ ትክክል ነው እያልኩ አይደለም። የግድ አብይ ጴንጤ ስለሆነ አይገባዋል ለኢትዮጵያ ነገስታት ለሌሎቹ ተዘምሮ እሱ እስከ ማናንሼ ምናምን ነገር የሚባል ነገር እኔ ጋር የለም የለም።
ዘመሩ ዘመሩ እንኳ ማለት አይቻልም። ዘፈኑ አይደል እንዴ? አስበዋል። ሽብሸባ ጨምረ ምን ብለህ አጎንብሰህ እያጨበጨብክ ለአንድ አርቲስት መዝሙር ትለኛል። ለእሼ ብለው ማለት ነው። እሼ ለሚባለው አወቀው።
አዎ።
እንግዲህ አስበው፣ ቅዳሴ ውስጥ አንረሳም እኮ ነው ያሉት። ደግሞ እኚህ ደግሞ ምኒልክ ሆይ ቅዳሴያችን ውስጥ አንረሳም አሉት። እኛ እኮ ኢየሱስ አለ የለም እያለ የተከራከር ነው። እነሱ ኢየሱስን አስወጥተው ብቻ ቶ ሌላ ባልል ይሻላል።
ይሄ ወንድም ተቀበሉት አንዴ፣ በጣም ማውራት ፈልጓል እና ታች ወገኖች ጋር ጨቃጨቅ ነበር። ኢንተርኔት ጥሩ አይደለም። ተስፋውን ነው ስሙ።
ይብሩዬ እኔ መውረድ እችላለሁ። አንዴ ኤርሚን welcome ወደ ስራ ልሄድ ስለሆነ።
ችግር የለውም። እሺ ሰላም በይ እስከዛ። እሺ ባለ ቀጥይ። ሰላም በይ።
እንዴት አደራችሁ?
Mute አድርገው።
ቅዱሳን? ኤርሚዬ እንኳን በሰላም መጣ። በጣም ጸልየንልሃል። እንደምትመለስ ደግሞ በጣም ተስፋ ነበረ። በጣም ነው የምንወድህ። ተባረኩ ቅዱሳን። አንድ ነገር ልበል። አሁን ማለዳ ስነሳ አንድ መዝሙር በልቤ ነበረ፣ እዚህ ሀገር የሚዘመር ማለት ነው። ኢብሮ እንኳን ታውቂዋለሽ። דוד מלך ישראל חי חי וקיים የሚል ማለት ነው። በኢየሱስ
דוד מלך ישראל חי חי וקיים, דוד מלך ישראל חי, ሃሌሉያ። Yes, ቀጥይበት።
እና ያለና የሚኖር ጌታችን መድኃኒታችን ኢየሱስ ክርስቶስ ከዳዊት ዘር የሆነው ስሙ የተባረከ ይሁንና በጣም እየገረመ የነበረ ባለፈው ቴዲ የተዘመረውን ለሚኒሊክ እና በጣም የሚያሳዝን ነው። ትውልድ ሆይ ንቃ፣ የሚዘመርለትና የሚነገስ ዝማሬን ውዳሴን የሚገባው ጌታ ኢየሱስ ክርስቶስ ብቻ ነው እላለሁ። ተባረኩልኝ። ሻባት ሻሎም። እታች አለውኝ። እሺ።
שבת שלום ሰኒ ተባረኪ። እሺ ቀጥሉ። እሺ ሰላም በይ መሲ። እስከዛ መሲ።
ቤት ቅዱሳን ሁላችሁም የጌታ ምኑ ሰላም ጸጋ ይብዛላችሁ። እንዴት ናችሁ? እና እርምዬ በጣም ደስ ብሎኛል ስላየሁት። ብዙ ልጆች እንግዲህ ሄዶ ይጨቅጭቃሉ፣ የት ሄዶ ነው እርሚ ምናምን ይላሉ ስትጠፋ ማለት ነው። እና በጣም ደስ ብሎኛል ስላየሁት። ጌታ እግዚአብሔር ዘመንህን ይባርክ፣ ጸጋውን ያብዛልህ። ሁላችሁም ዳግዬ ተባረክ፣ ቢኒ፣ ሁላችሁም ጌታ ዘመናችሁን ይባርክ። እብሩዬ ሁላችሁም ሰላም ብያለሁ። ቀጥሉ አለሁ።
ተባረኪ መስየዋ። አስችዬ ሰላም በለን እስኪ ጊዜ ካለ የምትችል ከሆነ ሰላም በለን ብሩኬ እስኪ ገባ ቦኬርቶ።
ሰላም ቅዱሳን፣ ኤርሜ እንኳን ደህና መጣህ። ዕብራዊትም ብዙ ጊዜ አላየሁሽም። ቤኒ፣ ዳዲ፣ መሲ ሁላችሁም ብሩክዬ እንዴት ናችሁ? ጌታ ይባርካችሁ። ጌታ ይመስገን። እሺ አለው።
እሺ ተባረክ። ሻሎም ሻሎም። ማስረሻ እንዴት ነህ? ሰላም ላንተ ይሁን። ወይኔ ይቅርታ ብትችል ግባ። ተባረክልኝ። እሺ ብሩክ የቀጥሉ እናንተ ደግሞ ተባረኩ።
ሰላም ብያለሁ ሁላችሁንም። ዳጊ፣ ኤርሚ፣ ቢና፣ ተስፋ፣ ጄ፣ ተማሪ ዳጊ፣ መሲ፣ ክርስቲያን ወንድምቶቼ፣ ማስረቻ ሁላችሁንም ሰላም ብያለሁ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ስላገኘኋችሁ እጅግ በጣም ደስ ብሎኛል። ተባረኩ። ኤርሚ ልኬልሃለሁ።
ተባረኩ። እሺ ተስፋውን እናውራው እስኪ ብሩኬ፣ አንተ ጊዜ ካለ አሁን መንገድ ላይ ምናምን ካልሆንክ ጠዋት ይመስለኛል አንተ ጋር። ተስፋሁን ኦርቶዶክስ ወንድማችን ነው። እስኪ ያናግሩት አንዳችሁ።
እሺ የትኛው ምን ላይ ነበር የተወራ የነበረው ዳጊ?
በዚህ ማን ነው ዳጊዬ ባሰማው ዙሪያ ይናገር ነበር መሰል። ተስፋሁን ሰላም ላንተ ይሁን። እንትን በል አውራ፣ unmute አድርገውና mic። እሺ ጥያቄ ካለው ይጠይቅ።
አቤት አቤት። አይ ይሰማችኋል?
አዎ ትሰማለህ። ከየት ቤተ እምነት ነህ?
Okay። አይ ስለ መዝሙር ምናምን ስታወሩ ነበረ፣ ስለ ኦርቶዶክስ።
Okay፣ ከየት ቤተ እምነት ነህ?
ተዋህዶ ነኝ።
እሺ።
እና ክስ ነገር ምናምን ስታቀርቡ ሰምቼ ነበር እና
እና ቅር አለህ?
እኮ አይ የሌለ ነገር ነው ስታወሩ የነበራችሁት ማለት ነው። ለዛ ነበረ።
ምኑ ነው የሌለው?
አይ እናንተ ጋር ያለውን ነገር አላያችሁትም መሰለኝ። ስለ ኤርትራ አምላክም ተብሎ ተዘምሯል። ብዙ ነገር ነው እናንተ ጋር ዘፈን የሚመስሉ ነገሮች ሁሉ ነበረ። ማስረጃ አለን ብዙ እንኳን ከስድብ እንኳን የበለጠ ማለት በጣም የሚያሳፍር ነገር እንደ ዝማሬ ስታቀርቡ ነበር አይደል?
Okay፣ እኛ ጋር ለሰው የተዘመረ መዝሙር አለ እያልከኝ ነው ማለት ለሰው ክርስቲያኖች ለሰው ዘፍነዋል እያልከኝ ነው። ልክ እናንተ ጋር ለሰው እንደምትዘፍኑት ማለት ነው።
እኛ ጋር ለሰው ተዘፍኖ ተዘምሮ አያውቅም። ዘፈን ደግሞ እኛ ጋር የለም። ያው
ያው ነው እኮ።
ታውቃለህ አንተም።
ስለ ማርያም የምትዘፍን ከሆነ ያው ዘፈን ነው። ስለ ተክለ ሃይማኖት የምትዘፍን ከሆነ ያው ዘፈን ነው የሚሆነው። ገብቷል። መዝሙር ለእግዚአብሔር ብቻ የሚቀርብ ስለሆነ ማለት ነው። እና እኛ ጋር እንደዚህ አይነት ዘፈን ካለ ንገረኝ እስኪ።
Okay። አይ እናንተ ጋር እኮ ያው ቅዱሳን ስለሌሉ ነው አይደል? ያው ምን ታደርጋችኋላችሁ?
ስለሌሉ ሳይሆን ቅዱሳን ስለሌሉ ሳይሆን ለቅዱሳን ስለማይዘፈር ነው።
እኮ ምንም
ገብቷል። አሁን እኛ ሁላችንም ክርስቲያን
ዘፈን አይ እንዴ እኮ እዚህ የምንዘፈነው እኮ እናንተ ጋር አይደል?
እኩል አታውራ ታዲያ። እሺ ጨርስ። እሺ ሀሳብህን ልስማ ከአንተ።
እኮ ዘፈን እኛ ጋር የለም። ሲጀመር በቤተክርስቲያን ደረጃ ዘፈን የሚባል ነገር የለም። ያው እናንተ ጋር ነው ዘፈን በ church ደረጃ የሚደገፈውም እዛ በዘፈን ሙዚቃ በመሳሪያዎች እናንተ ጋር ነው እንጂ እኛ ጋር የለም። እሱ ያው ይህን ልንገር ብዬ ነው እንጂ የገባሁት ብዙ
እሺ እኮ ነገርከኝ።
evidence ስላሉ ነው።
አሁን ለምሳሌ ያልኩክ ለሰው አሁን የተዘፈነ አለ እኛ ጋር ለሰው ሲዘፈን ሰምተህ ታውቃለህ?
እንዲህ ላሰማ።
አሰማኝ፣ ደስ ይለኛል። አዎ አሰማኝ።
Okay። ለምሳሌ እኔ አሁን ያለሁበት አካባቢ ወላይታ አካባቢ ነው ያለሁት። ሰምተኛል አይደል?
እየሰማሁህ ነው። አሰማን፣ ንገረን ሳይሆን አሰማን ያልኩክ።
Okay። እዩ ጩፋ የዘፈነውን ትሰማለህ? ወላይተኛ ትሰማለህ?
አይ ወላይተኛ የሚሰሙ ልጆች ስላሉ ችግር የለውም። አሰማን።
Okay። አዎ እዩ ጩፋ በቅርብ ጊዜ የለቀቀውን ዘፈን መስማት ይችላሉ፣ ማንም ገብተው ማለት ነው።
አንድ ቁጥር ጻፉ። ቆይ አንዴ
አይ ቆይ መሲ
ቆይ አንዴ ተስፋ ተስፋ ቆይ አንዴ፣ ቆይ አንዴ brother መሲ የወላይትኛ ትችያለሽ አይደል?
የእናንተ ነው አይደል?
እንዴት ተረጉ።
አዎ ትችላለች።
በደንብ እችላለሁ። ያሰማኝ እያንዳንዷን ይተረጉማለሁ። ክፈት እስኪ ዘፈኑ።
በጣም ጥሩ ቀጥል።
Okay። አሁን በእጅ አሁን የለም ማለት አላወጣሁትም፣ ላወጣ አልችልም።
ወሬ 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 ብቃት እንቅስቃሴያቸውን ያሳያሉ።
አንድ ስልክ ብቻ ስለምጠቀም። ወሬ አይደለም ያውልህ።
ሰውነታቸው ምን ያህል እንደሚታዘዝላቸው ማለት ነው። ይሄ እኮ የምትጠጣው ጠላ ወደ አናት ይወጣል። ከዛ እስክስታውን ያቀልጠዋል። እዛው ላይ አንዱ አንዱን የአንዱ የአንዱን እግር ከረገጠው ይሄን ያህል ነው እንዴ ተናናቅ ነው አንተየው ይላል። ከዛ ሰይጣኔን አታምጣብኝ ብዬ ስልህ ይልና ከዘራውን ያነሳልሃል። መድኃኒዓለም በዛ ሰዓት ከዛ ቦታ ላይ 60ና 100 ኪሎ ሜትር ያረቅህ። ከዛ ግርግር ውስጥ ካልወጣ እርግብግቢትም ብለው ነው የሚደፉ እና በማግስቱ ለነፍስ ዓመት ከገብረ ማርያም እኔ እኮ የድሮ ነገር ትዝ እያለኝ ነው የምስቀው። አይ እረፍ ነፍሳት በምን ሞተ ተብሎ ሲባል ወሬ ላይ ወጥቶ እና ቅንድብህን ቀዶ ሊጥለው ይችላል በያዘው መቋሚያ ማለት ነው። ከዛ በማግስቱ ይፈትሃል ማለት ነው። አንተ እኮ የለህም አክትሞልሃል። ስትለመን ኢየሱስ ጌታ ነው ተብለህ ስትባል እምቢ ብለህ ወሬ ልታወጣ አንዱ ቅንድብህን ቀዶ ይጥልልሃል ማለት ነው። የሰከረ ቄስ ከዚህ ነው መጥቶ እናንተ አምልኳችሁ ይለዋል። መጥተው ተው። እኔ ከዚህ በፊት ነግሬያቸዋለሁ። እውነቴ ነው የምል ያው በጌታ ፊት አልዋሽም። በነበርኩበት ደብር አንድ የሀብታም ተስካር ነበረና መጣልህ። እኔን በወቅቱ አስተናባሪ አድርገውኝ ሾመውኝ ነበርና አብሮ አደጌ የነበረ፣ እኔን የምታውቁ ሰዎች ታውቁታላችሁ። ማንደፍሮ ገዛኝ የሚባል ዲያቆን ነበርና አብሮን እና እኔና እሱ ልናስተናብር ቆምን። ከዛ እኛ ቁጭ ብለን ቶሎ አንበላም፣ እነሱ ናቸው የሚበሉት። የሚጠጣውን እንጠጣለን። በሽክና አንድ ሁለት እንደዚህ ጠላ ተቀርቶ ጠምቶንም ነበርና ጠጥተን ካበቃም በኋላ እንጀራ በየካህናቱ ፊት ተጣለ። ስንት ስንት፣ በእውነት እንጀራው ብዙ ከመሆኑ የተነሳ ለአንድ ካህን ሶስት ሶስት ነው አራት አራት እንጀራ ነው የጣልነው። ትልቅ የሀብታም ሰው ነው እና ወጡም የመጣው ብዙ ነው፣ ጠላውም የመጣው ብዙ ነው። አረቄ አለ። በጓ ጭራዋና ጥፍሯ ብቻ ነው የመጣው፣ ቆዳዋ ፈርስ እነሱን ብቻ አላየውም። ሌላው እንዳለ ነው የመጣው። ምላስ የለም፣ በሙሉ ነው የመጣው አልኩ። ለሁሉም የሚቀርበውን አቀረብን። ከዛ ድሆች ደግሞ በጣም ብዙ ነበሩ። ከሩቅ አገር ሁሉ የመጡት ስንቅ አልቆባቸው ምናምን ነገር እዛ መጥተው ነበርና በጣም ብዙ ነው የመጣው። ለድሆች ተብሎ የመጣው ደግሞ ወጥና እንጀራው በጣም ትንሽ ነው፣ አነሰ። ስንሰጣቸው ለእነሱ አጠረ። ለአንድ ካህን ሶስት ሶስት እንጀራ አስቀምጠንላቸው ማለት ነው። ይሄው መድኃኒ ዓለም ክርስቶስ ምስክሬ ነው። እና አንድ ማዕት እንጀራ ተረፈ፣ ወጥም አለ። ለድሆች እዚህ ጋር አነሰ፣ ስንሰጥ አጠረን። ስለዚህ ማንደፍሮን እንሰጣለን ብዬ ለድሆች ያነሳን ሰጠን። ለሌሎቹ በሰጠኑ አንዳንድ እንጀራ በሰጠናቸው መጠን ለእነኚህም አንዳንድ እንጀራ እና ከዋናው ከካህናቶቹ ከኛ ከተረፈው ማለት ነው ሰጣው። ስሰጥ አንተ ማነው አዛዥ ያደረገ ብለው አሉኝ። የአያቴ እኩያ የነበሩ አባት ናቸው። ማን ነው አዛዥ ያደረገ አሉ እና ጮሁብኝ አልኩ። እኔ ላይ ህዝብ ፊት እዛው ካህናቱ ፊት የልጃቸው ልጅ ሆናለሁ። ግን በጣም በሚያናድድ ነገር ተናገሩ እና እየጠጣሁ የነበርኩትን ጠላ በር አካባቢ ነበር የቆምኩትኝ፣ እዛ ደጀ ሰላሙ ማለት ነው። እና በኦሮምኛ ሙከ ጉራቻ ይባላል፣ በአማርኛ ጥቁር እንጨት ይባላል። በትር የያዝኑ በእሳት ለብልበን በስርዓት ነው ምን ይዘው፣ በቃ አደገኛ የሆነ በትር ነው አልኩ እና በር በራችን ላይ አስገብተን ነው አቁመን ነው ሁሉም ገብቶ የሚጠጣው የሚበላው። እኔ እዛው ጋር ቆሜ ያለሁኝ በጣም በሻቅጠው ሰደቡ። ልክ አባቴን ዘሬን ትውልዴን እንደማያውቁ ይመስል ማለት ነው። ወጥቼ እንኳን ለአባቴ ብናገር እንደው ላክብራቸው ብሎ ካላለ በኋላ እሳቸው አይደሉም ሌላ ዘራቸውም አይገባም ወደ ቤት ነው። ክትክታ ሌላ ነው። ክትክታ ሌላ እንጨት ነው። እና ሲሰድቡኝ ያንኑ እየጠጣሁ የነበርኩትን ጠላ እጄ ላይ እንደያዝኩት ወርውሬ ግንባራቸው ላይ ነው ያልኳቸው። ግንባራቸው ላይ አነጣጥሬ ያልኩ ከነጠላው ጭምር። ምክንያቱም ያኔ አናደውኛል። የቤተክርስቲያኒቱ ዲያቆን ነኝ። እንደዚህ አይነት ንግግር ሊናገሩኝ አይገባም። በጣም ሽቅብ ነው የወረወርኩትኝ። ማለት አግባብ አልነበረም መወርወሬ፣ ግን ስላናደዱኝ ነው። በጣም አናደዱኝ አልኩ። ከዛ ወዲያውኑ ስወረውር ጓደኛዬ በትሩን ያዘና እኔም በትሩን ይዤ በሩን መውጫውን ማለት ነው ግራና ቀኝ አንድ ሰው እንዳይወጣል ደሙ ደመ ከልብ እንዳይሆን ብለን ማለት ነው። በትራቸውን እንኳን እንዳያነሱ ከውጭ ነው ያለው። እወጣለሁ ብሎ ቢል ጥዝጠዛ ልንጀምር ነው እና በኋላ አጎቶቼ ምናምን ነገር ስለነበሩ ሰድበው ምናምን ነገር ብለው በኋላ ይቅርታ ጠየኳቸው። ይቅርታ መጠየቅም ነበረብኝ፣ ምክንያቱም ስላናደዱኝ ነው እንደዚህ ያልኩት። እናንተ በጩቤ ሁሉ ተወጋግተው እኮ ያውቃሉ። ከደጀ ሰላም ተጠጥቶ ሲወጣ ማለት ነው። እና እሱ ያለፈ ታሪካችን ነው። ይሄን ቢያደርጉም አሁን ያሉበት የህይወት ድካም በዛም አንፈርድባቸው። የከፈተ ሰው አለ?
ኤርሚ ሰላም ናችሁ? እንዴት ናችሁ? ዕብራዊት ሁላችሁም
እግዚአብሔር ይመስገን። ከየት ቤተ እምነት ነው?
እኔ ላይ አሁን ላይ እንኳን እንደዚህ ከቤተ እምነት በጣም ርቅ ያለው ግን አንድ ጥያቄ ስለነበረኝ ነው የገባሁት።
ከየት ቤተ እምነት ነው? ርቀህ የት ነው ያለው?
አይ የትም ሄጄ አላውቅም እውነቱን ለመናገር።
ቀድሞ የት ነበርክ?
ቀድሞ ሙሉ ወንጌል ነበርኩኝ። ያው ሁለት side ነው፣ ኦርቶዶክስ እሄዳለሁ፣ ሙሉ ወንጌልም እሄድ ነበር።
ሙሉ ወንጌል የትኛው አጥቢያ ትሄድ ነበር ወይስ የሙሉ ወንጌል ቤተክርስቲያን አባል ነበርክ?
አይ እሄድ ነበር
እንጂ አባል አልነበርክም።
አዎ።
አልተጠመቅክም፣ አልተማርክም።
ተምሬያለሁ። Actually ደህንነት በልጅነቴ።
የትኛው አጥቢያ ላይ ነው?
ሙሉ ወንጌል ፈረንሳይ አጥቢያ።
እ?
ፈረንሳይ።
ፈረንሳይ ለጋሲዮን ነው።
አዎ፣ ወደ ቤላ በሚወስደው መንገድ ላይ ነው የነበረው። ፈረንሳይ አጥቢያ ነበር የሚባለው መሰለኛ።
የቤላ የ corner ኡ ላይ መታጠፊያ ያለው።
18 ጋር ማለት ነው።
Okay yeah እሺ።
አይ እኔ እንኳን ጥያቄ ስለ እንትን ነው፣ ስለ መጽሐፍ ቅዱስ ሆኖ አሁን አንዳንድ ስሰማ 66 አሃዝ እና 88 የሚባል አለ አይደል?
በተለምዶ 80 አሐዱ የሚባል አለ፣ 66 አለ።
አዎ። እና ልዩነቱን እንዲች ባጭሩ መናገር እንዳቀው ለእኔ የሁለቱን ልዩነት ምን ተጨምሮበታል፣ ምን ተቀንሶበታል የሚለውን ለማወቅ ነበር። እና የትኛውን ነው ማንበብ ያለብን? ከዛኛው ከ80 አሐዱ ብናነብ ምንድን ነው የምንጨምረው? ከ66ቱ ብናነብ ደግሞ ምንድን ነው እዛ ላይ የሌለ እኛ እዚህ ጋር የሚቀነሰው የሚለውን ለማወቅ ነበር።
Okay፣ ቅድም እየተናገርኩበት ነበር ብሩኬ።
እሺ፣ እኔ አሁን ስለገባው ነው ይቅርታ።
Okay ብሩኬ፣ ብሩክ እሰማለሁ።
Mute እንዳይሆን ብሩክ፣ mute እንዳትሆን፣ እያወራ እንዳይሆን ወይ ራቅ ብሏል ማለት ነው።
እሺ ወንድማችን፣ 80 አሐዱ የሚያስብለው ምን ስለተጨመረበት ነው፣ ምን ስለተቀነሰበት ነው ብሎ የሚለው okay። ከዚህ በኋላ ይበቃኛል፣ ትንሽ ደክሞኛል በስጋዬ። ይሄንን አሳይቼ እዚህ ጋር ለብቃ። እህትየውም ደክሞሻል፣ ከቀጠላችሁ እናንተ ቀጥሉ። Okay፣ 80ው አሐዱ የሚባለው በተለምዶ ይሄ መጽሐፍ ነው። ይሄ መጽሐፍ ነው ወይ ደግሞ በአሁኑ ደግሞ ኦርቶዶክስ ያሳተመችው ይሄኛው ሌላኛው፣ ይሄም 80 አሐዱ ተብሎ ይባላል። Okay፣ ይሄም የኦርቶዶክስ 80 አሐዱ መጽሐፍ ቅዱስ ነው። ይሄኛውም 80 አሐዱ መጽሐፍ ቅዱስ ነው፣ የኦርቶዶክስ ማለት ነው። 80 አሐዱ ያስባለው ይሄም በኦርቶዶክስም በእኛ የምንጠቀምበት 66ቱ ማለት ነው። 80 አሐዱ ያስባለው ምንድን ነው? በዚህ ውስጥ ይኸውልህ 39 የብሉይ ኪዳን፣ አዲስ ኪዳን 27 መጽሐፍት አሉ። 39 እና አንዴ okay፣
ጠራኸኝ አይደል?
አይ ችግር የለም። Okay፣ በብሉይ 39 መጽሐፍት አሉ፣ ቅዱሳት መጽሐፍት ማለት ነው። እነዚህ ከዘፍጥረት እስከ ሚልኪያስ መጽሐፍ ድረስ ያለው ማለት ነው። 39። በአዲስ ኪዳን ደግሞ 27 ቅዱሳት መጽሐፍት አሉ። ይህንን የኦርቶዶክስ ቤተክርስቲያን ሁሉ ትቀበላለች። ስድስት ስድስት ማለት ነው። 66። Okay። በዚህ 66ቱ ላይ በተለምዶ 15 ተብለው የተጨመሩ መጽሐፍቶች አሉ። 15 ናቸው እነዚህ መጽሐፍቶች። እነዚህ መጽሐፍቶች ናቸው ይታይ አሁን እዚህ ጋር በኦርቶዶክስ ብቻ ነው የሚገኙት። እዚህ ጋር 39ኙ እዚህ ጋር ያበቃል። ከዛ ተጨማሪ deuterocanonical የብሉይ ኪዳን መጽሐፍት ተብለው ይባላሉ። እነዚህ መጽሐፍቶችን Okay፣ ይታያል ወንድማችን።
አዎ ይታያል።
ተጨማሪ deuterocanonical ብሎ የሚለው ማለት ነው። ከዛ እዚህ ጋር ደግሞ የጌታችን ኢየሱስ ክርስቶስ አዲስ ኪዳን ይላል። እነዚህ 27 ናቸው። እነዚህ 39 ናቸው። እነዚህ 39 ናቸው። እነዚህ 27 ናቸው። ይሄን ግን በመካከል ላይ አምጥተው ጨመሩት ማለት ነው። ይታያችሁ። ይሄን በመካከል ላይ አምጥተው ጨመሩት ማለት ነው። ይሄኛው 27 ነው፣ ይሄኛው 39 ነው። ሲደመር 66 በላዩ ላይ 15 ተብለው ይባላሉ እነዚህ መጽሐፍቶች። 15ቱን አምጥተው መካከል ላይ ጨመሯቸው። ስለዚህ 66 ማለት 39 የብሉይ ኪዳን፣ 27 የአዲስ ኪዳን በድምሩ 66 መጡ። በ66 ላይ 15 ተብለው ነው የሚባሉት እነዚህ 1 7 8 80 ወአሐዱ ተብለው በተለምዶ ይባላሉ። ስንቆጥራቸው ግን እነዚህ 85 ናቸው። በተለምዶ 15ቱ deuterocanonical የሚባሉ እነዚህ መጽሐፍቶች 15 ናቸው ተብሎ ይታመናል። ግን እንቁጠራቸው። እዚህ ማውጫው ላይ ስላለ፣ እዚህ የማውጫው ላይ ስላለ ያው ለምሳሌ ይሄኛው 39 ነው የብሉይ ኪዳኑ ማለት ነው። 39 ከሆነ በኋላ የብሉይ ኪዳን ሁለተኛ ቀኖና የሚለው መጽሐፍ እንጨምር። 39 ነው ይሄ ከዚህ እስከዚህ 39 ነው እስከ ሚልኪያስ፣ ከዘፍጥረት እስከ ሚልኪያስ 39 ነው። Okay 39 40 ነው ብለን እንጀምረው። 40፣ 41፣ 42፣ 43፣ 44፣ 45፣ 46፣ 47፣ 48፣ 48፣ 49፣ 50፣ 51፣ 52፣ 53፣ 54፣ 55፣ 56፣ 57፣ 57 ነው። 39፣ 40፣ 41፣ 42፣ 43፣ 44፣ 45፣ 46፣ 47፣ 48፣ 49፣ 50፣ 51፣ 52፣ 53፣ 54፣ 55፣ 56፣ 57፣ 57 ማለት ነው። Okay 57 መጽሐፍት ብሉይ ኪዳን ስንት ሆነ ማለት ነው? እዚህ ላይ አጠቃላይ 57 ሆነ ማለት ነው። በዚህ ጋር ስንቆጥረው፣ እዚህ ጋር ስንቆጥረው ይሄንን ተጨማሪውንና ይሄኛውን ስንቆጥረው 57፣ በ57 ላይ 27 እንጨምራለን። የአዲስ ኪዳን እነዚህ 27 ናቸው። በ57 ማነው sorry፣ በ57 ላይ 27 okay አራት 84 ማለት ነው። 84 መጽሐፍ። በ84 ላይ ደግሞ ስንት መጽሐፍት እንጨምራለን? ስምንት የአዲስ ኪዳን መጽሐፍት እንጨምራለን። በኦርቶዶክስ አሁን 80 አሐዱ ተብሎ ይባላል እንጂ 81 ተባለ እንጂ እዚህ ጋር 84 ነው። አሁን እንኳን ስንቆጥረው ማለት ነው 84 ነው። Okay በ84 ላይ ስምንት የአዲስ ኪዳን መጽሐፍት ደግሞ አለ። ስምንት ሁለት አይደል? 84 ስምንት ዘጠኝ 92 ማለት ነው። አየህ ስምንት ገና ያልተጨመሩ ግን ልጨምራቸው ያላት ቤተክርስቲያኒቱ አለ። እንደውም እዚህኛው ላይ አንድ ሌላ 57 የተባለው ላይ 58 ነው መሆን ያለበት። 58 ነው መሆን ያለበት። ምክንያቱም ዮሴፍ ወልደ ኮሪዮን የሚባለው የእሱ መጽሐፍት የለም እዚህ ውስጥ። ዮሴፍ ወልደ ኮሪዮን የሚባለው ዜና አይሁድ የሚባል መጽሐፍ አለኝ እጄ ላይ። መጽሐፉ በመጽሐፍ ደረጃ አለ። ስለ አይሁድ ሕዝብ ታሪክ ነው የሚናገረው። ዮሴፍ ወልደ ኮሪዮን የሚባለው ጆሲፈስ የሚባል የአይሁዳዊ የታሪክ ሊቅ የሆነ የታሪክ ምሁር የነበረ ሰው ነበረ እና እሱ የጻፈው ዜና አይሁድ የሚባለው መጽሐፍ already መጥቷል፣ እጄ ላይ አለ። ላይ ቢሮ ነው ያለው፣ ላመጣው እችላለሁ። እሱ ሲጨመር በ58 ላይ እሱ ሲጨመር፣ በ57 ላይ እሱ ሲጨመር 58 ይሆናል። እዚህ በ58 ከያዝኑ የዮሴፍ ወልደ ኮሪዮን መጽሐፍ ጨምረን አምስት ያው ስምንት ማለት 85፣ 85 ሲደመር ስምንት ሶስት 93 ይሆናል ማለት ነው።
የኦርቶዶክስ የመጽሐፏ አሁን ያላት የመጽሐፏ ጠቅላላ ብዛት 93 ነው። ያውም ገና አላለቀም። ይሄ በመረጃ ነው እያሳየኋችሁ ያለሁት። ከፈለጋችሁ ዜና አይሁድን መጽሐፍ አመጣላችኋለሁ። ከፈለጋችሁ አንዴ ጠብቁኝ። ቆይ እችን ብቻ አሳይቻችሁ። ስለዚህ የትኛውን መጽሐፍ ማንበብ እንዳለብህ እስትንፋሰ እግዚአብሔር ያለበት የእግዚአብሔር መንፈስ ያለባቸው መጽሐፍት ስታነባቸው ወደ ጌታችን ወደ ኢየሱስ ክርስቶስ እግዚአብሔር ያደረገውን በዘመናት መካከል የሚታወቁ ያው እንግዲህ በብዙ አባቶች ተብለው በሚባሉት ዘንድ ግማሹ ተቀባይነት አለው፣ ግማሹ ተቀባይነት የለውም ብለው የሚሉት በጣም ብዙ የተጠረቃቀመ ነገር አለ። Okay። ስለዚህ እኔ የምመክርህ አንደኛ ሙሉ ወንጌል ቤተክርስቲያን ደህንነት ተምረህ ከሆነ ድጋሚ ተማር፣ አትጎዳም። ካልተጠመክ ተጠመቅ። በአብ በወልድ በመንፈስ ቅዱስም ቤተክርስቲያን ልታጠምቅ church መሄድህን የተውከውን church ሂድ። ህይወት በክርስቶስ ኢየሱስ ነው የሚገኘው። እሱን ካወቅከውም ጽና፣ ካላወቅከውም እንድታቀው ወጣትነትህን ዘመንህን በከንቱ እንዳትጨርስ እመክርሃለሁ። ይሄ መጽሐፍ ነው ዜና አይሁድ የተባለው። ኦርቶዶክስ የብሉይ ኪዳን መጽሐፍት ውስጥ ጨምራው ያው ዜና አይሁድ ተፈልጎ ታቶ፣ በጣም ተፈልጎ ታቶ ወንድሞች I think እነ ብሩኬ እነ ዳኒ ይመስሉኛል የገዙልኝ። I don't know ማኛው እንደገዛልኝ ብቻ ቴዲ ዳኒና ቴዳ ናቸው የሚገዙት። ዜና አይሁድ ይሄ ማለት ነው። ይሄ መጽሐፍ ቅዱስ ነው ተብሎ በመጽሐፍ ቅዱስ ውስጥ እንዲካተት ቤተክርስቲያኒቱ ቀኖና ሰርታልታለች። ወገኖች ስለ አይሁድ ሕዝብ ታሪክ የሚናገር መጽሐፍት ይሄ የመጽሐፍ ቅዱስ ክፍል ሆኖ አሁን ሊገባ ነው መጽሐፍት ውስጥ ተካቶ ከዚህ ጋር አሁን ለወደፊት ያሳትሙታል። ከዚህ ከምታዩት ጋር ለወደፊት ያሳትሙታል። እዚህ ውስጥ ያስገቡታል። ይሄንን መጽሐፍ ማለት ነው። አትጠራጠሩ። ዜና አይሁድ ምን ስለሚል ቤተክርስቲያኒቱ በምን አወክ እንደዚህ እንደምጨምር አንተ ዝም ብለህ ነው እንዲህ ወሬ የምታወራው ብለህ ካልከኝ የምን ዝም ብሎ ወሬ ማውራት ቅዱሳት መጽሐፍት ብሎ በሚለው ይሄ ቤተክርስቲያኒቱ ዓለም ይወቅልኝ ብላ ባለችው መጽሐፍት ውስጥ ቅዱሳት መጽሐፍት ብሎ የሚለውን ክፍል አያችሁት? በሱ ውስጥ ገጽ 41 ላይ እንሄዳለን። ገጽ 41 አንዴ ይቅርታ በእጄ ስለያዝኩ ማለት ነው። Okay ገጽ 41 ያው ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍ፣ ዘዳግም፣ ኢያሱ፣ መሳፍንት፣ መሳፍንት፣ ሩት፣ አንደኛና ሁለተኛ ሳሙኤል፣ አንደኛና ሁለተኛ ነገስት፣ አንደኛና ሁለተኛ ዜና፣ okay ማን አንደኛ ዜና፣ ሁለተኛ ዜና፣ መጽሐፈ ኩፋሌ፣ መጽሐፈ ሄኖክ፣ መጽሐፈ ነህሚያ፣ እዝራ፣ እዝራ ነህሚያ፣ እዝራ ሱቱኤል፣ እዝራ ካልህ እና እዝራ ሱቱኤል፣ ጦቢት፣ ዮዲት፣ አስቴር፣ መቃብያን ቀዳማዊ፣ ሁለተኛና ሶስተኛ መቃብያን በአንድነት አድርገውታል። Okay እዚህ ግን ተበታትኖ ነው የተቀመጠው። ኢዮብ፣ ዳዊት፣ ምሳሌ፣ ተግሳጽ፣ ጥበብ፣ መክብብ፣ መኃልየ ሰሎሞን፣ ሲራክ፣ ኢሳያስ፣ ኤርምያስ፣ ሕዝቅኤል፣ ዳንኤል፣ ሆሴ፣ አሞጽ፣ ሚኪያስ፣ ኢዩኤል፣ አብድዩ፣ ዮናስ፣ ናሆም፣ ዕንባቆም፣ ሶፎንያስ፣ ሐጌ፣ ዘካርያስ፣ ሚልኪያስ ካለ በኋላ መጽሐፈ ዮሴፍ ወልደ ኮሪዮን። Okay መጽሐፈ ዮሴፍ ወልደ ኮሪዮን ይሄ ማለት ነው። ዜና አይሁድ የት አገኘው ብለህ ካልከኝ ፍትሐ ነገሥት ላይ ተቀምጧል። ፍትሐ ነገሥቴን ደግሞ ማምጣት የለብኝም። ይኸው እዚህ ጋር አለ ፍትሐ ነገሥት። ይኸው ቻለው እንግዲህ መረጃ። ለዚህ ነው ትውልድ ፊት ስታወራ ያለ መረጃ እንዳታወራ። ስለዚህ ይሄንን መጽሐፍ ሁሉ ጨምራ ዮሴፍ መጽሐፈ ዮሴፍ ወልደ ኮሪዮን ከነ ሚልኪያስ ከነቢያቱ እኩል እዚህ ጋር ገብቶልሃል። 46 ነው ብላለች። እሺ እስኪ 46 ለምንድን ነው 46 የሆኑት? ስንቆጥራቸው ግን ይታይ፣ ቆይ፣ ዘፍጥረት 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8 ካለ በኋላ አንደኛና ሁለተኛ ሳሙኤል በአንድ ነው የተቆጠረው ቁጥር 9 ላይ። እቺ ቀይ ቀይ ያረኩባት ግን አብረው ሸምጥጠው ነው እንትን ያሏት። በዚህኛው ላይ ግን አንደኛና ሁለተኛ ሳሙኤል እኮ ለየብቻ ነው የተጻፈው። እዚህ ጋር በአንድነት ጻፉት፣ እዚህ ጋር ግን በየተናጠል ጻፉት። ይታያችሁ ወንድሞች እናቶች፣ ምን ያህል ሸርና ክፋት ትውልድ ላይ እንደሚሰሩ። Wait፣ አንተ ልጅ አሁን መጨረሻው ላይ ደከመኝ ብዬ ስለመተት ትቆሰቁሰኛለህ። ይኸውልህ እዩት ወንድሞቼ፣ እዚህ አንደኛ ሳሙኤልና ሁለተኛ ሳሙኤልን